አብዛኛውን ጊዜ ፍቅር የምንለው ነገር በጣም misunderstood የተደረገ ነገር ነው። በፍቅር ስም ነው ብዙ ስህተቶች የሚሰሩት። ስለማፈቅር ነው ብሎ abuse ሲያደርግ ትሰሚያለሽ። ስለማፈቅር ነው ምቀናው። የሴት ስም ተሳስቶ ከጠራ በቃ አለቀ። እሷ አሁን በጣም እየቀናች ያለችው it's not because ሌላ ቦታ ስለምትሄድ፣ ሌላ relationship ስላላት ምናምን አይደለም። በፍቅር ግንኙነት ውስጥ መተማመን develop ስላላረገች ነው። ሰዎች ሀሳባቸውን ይቀይራሉ። ዛሬ ወድጄሻለሁ ያለ ሰው ነገ ላይወድሽ ይችላል። ስለዚህ ከፍቅር በላይ የሚያስፈራ ነገር የለም። Because አብዛኛውን ነገር የህይወትሽን ነገሮች ብቻሽን ማድረግ ትችላለሽ። የፍቅር ግንኙነት ግን ብቻሽን ማድረግ አትችይም። ትዳር ውስጥ ያለው ችግር የ sexual ችግር ብቻ ነው ብሎ ያስባሉ። ስለዚህ የ sexual ችግሩን ከውጭ ካሟላው then ትዳሬ በሰላም ይቀጥላል ይሉሻል። ለእንደዚህ አይነት ሰው ምን ምላሽ ትሰጪዋለሽ?
ቀርሜሎስ አስጎብኚ በተዋጣለት የረጅም ጊዜ ማስጎብኘት ልምዱ ዛሬም የጌታችን የጉስቋም በዓልን ምክንያት በማድረግ ወደ ግብፅ አገር ለመጓዝ መንፈሳዊ ጉዞ አዘጋጅቶ በምዝገባ ላይ ይገኛል። ከእኛ ጋር ሲጓዙ በግብፅ አገር እመቤታችን ከልጇ ጋር በስደት የኖረችበትን ጉስቋም ገዳምን፣ ሙሴ አስሩን ትእዛዝ የተቀበለበትን የሲና ተራራን፣ ቅዱስ ዘይት የሚያወጣውን የእመቤታችን ስዕለ አድኖን፣ እመቤታችን የተገለጠችበት ዘይቱን ማርያምንና ቅዱስ ጊዮርጊስ መከራ የተቀበለበትን የምንኩስናና የብትሑትና ጀማሪ የሆኑትን የአባ እንጦስና የአባ መቃርስንና የኢትዮጵያዊው የሙሴ ጸሊምን ገዳማት፣ ጣፋጭና ሬት ውሃ የሚያወጣውን ባህርን፣ የወንጌላዊው የቅዱስ ማርቆስ መንበርን በአሌክሳንድሪያና ሌሎችንም በርካታ መንፈሳዊና እንደ ፒራሚድ ያሉ ታሪካዊ ቦታዎችን ይጎበኛሉ። አድራሻ ከቅዱስ ዑራኤል ቤተ ክርስቲያን ወረድ ብሎ በጸጋዬ እናቶች ሆስፒታል ጋር ሳይደርስ፣ ስልክ 0947 27 27 27፣ 0947 21 21 21። ምቾቶ ተጠብቆ ከእኛ ጋር ይጓዙ። ቀርሜሎስ አስጎብኚ።
ሰላም ሰላም፣ እንደምናላችሁ። ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ በመልህቅ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ዛሬም እንግዲህ አዝናኝና አስተማሪ ቆይታን ከእናንተ ጋር እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰላም፣ እንደምናለክ?
አለ፣ እንዴት አለሽ?
እግዚአብሔር ይመስገን። እንግዳ ሆነህ እዚህ ስለተገኘክ በጣም አመሰግናለሁ።
አመሰግናለሁ።
ሰዓት አክባሪ ሆነክ። እሺ፣ በመጀመሪያ ራስህን አስተዋውቅልን፣ ማለት የምትገኝበትን የስራ ዘርፍ፣ አሁን በምን የስራ ዘርፍ ላይ እንደምትገኝ ስለ ራስህ ባጭሩ።
ጌታው አለልኝ እባላለሁ። የስነ ልቦና ባለሙያ ነኝ። እንግዲህ ትምህርትም የተማርኩት ሳይኮሎጂ ነው። የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ አሁንም ሶስተኛ ዲግሪ እየሰራ ያለሁት በሳይኮሎጂ ነው። መሰላል consultancy የሚባል ድርጅት አለን። መሰላል ቲዩብ የሚባልም በዛው አለን። ዩቲዩብ ላይም የተለያዩ ቪዲዮዎች እንሰራለን። የማማከር አገልግሎት እንሰጣለን። በተለይ ከአእምሮ ጤና ጋር እና ሰዎች ራሳቸውን የበለጠ እንዲረዱ ለማድረግ የሚረዱ የ counseling፣ የ therapy session ኦች ይኖሩናል። እሱ ላይ ነው በመስራት የምገኘው። ዩኒቨርሲቲ ማስተምራል፣ አዲስ አበባ ዩኒቨርሲቲ እና አስቱ በሳይኮሎጂም እዛም አንዳንድ ኮርሶች ይሰጣሉ።
በጣም ቆንጆ። እንዴት ወደዚህ ዘርፍ ገባክ?
Interest ኤ ስለነበር ሳይኮሎጂ መማር በጣም እፈልግ ነበር ከ10ኛ ክፍል ጀምሬ። ስለዚህ more interested ስለነበርኩ ሳይኮሎጂን አጠናው፣ እዛ ቀጠለ ማለት ነው በዛ ዘርፍ።
በጣም ቆንጆ፣ መክሊትን አግኝተዋል ማለት ነው።
Yeah፣ ምክንያቱም አንዱ career counseling ላይ ትልቁ ነገር ምንድን ነው? ሰዎች personality ያቸውን ማወቅ፣ interest ኣቸውን ማወቅ፣ then ከዛ value የሚያደርጉትን ነገር በ life ያውቁና እነዚህን ነገሮች ከስራዎች ጋር እንዴት match ማድረግ እንዳለባቸው ይታያል። እነዚህ ነገሮች match ካረጉ በዋናነት በጣም fulfilling የሆነ የስራ ዘርፍ ያገኛሉ ተብሎ ይታመናል እና በዛ መንገድ ነው የምንወስደው።
በጣም ቆንጆ። ከእናንተ ስራ በጣም ከባድ የሚባለው ምንድን ነው? ከባድ ሆኖ ያገኘኸው?
To be honest, I don't know። በጣም እኔ enjoy የማደርገው ስራ ስለሆነ ብዙም ብዙ ከብዶኝ አላውቅም። ግን አንዳንዴ ሰውን መርዳት ፈልገሽ መርዳት አለመቻል እሱ በጣም ከባድ ነገር ነው። ምክንያቱም ሁሉንም ሰው ልትደርሽለት አትችይም። ሁሉንም ሰው ለምሳሌ በስልክ የሚደውሉልሽን ሰዎች በሙሉ ሄደሽ ማግኘት አትችይም፣ ወይም ደግሞ መጥተው ሊያገኙሽ አይችሉም። So ያንን ለምሳሌ አንዳንዴ ሰው በቀን ቢያንስ ሶስት አራት ሰው ይደውልልሽ እና literally ማለትም ከዛ በላይ ሰው ሊደውል ይችላል። ግን basically እነዚህ ሰዎች የ psychiatry help ነው የሚያስፈልጋቸው እንጂ የኔን help አይደለም የሚያስፈልጋቸው። እና medication ያስፈልጋቸዋል ወይ suicide attempt ይኖራል፣ depression አለ። እነዚህ ሰዎችን refer አድርገሽ ግን refer ያደረግሻቸው ቦታ ይሄዳሉ አይሄዱም የሚለው ሀሳብ በራሱ ያስጨንቃል። ምክንያቱም ይህ ነው መሄድ እንዳለባቸው ታውቂያለሽ፣ medication ያስፈልጋቸዋል ግን ላይሄዱ ይችላሉ። ምክንያቱም ያለው አረዳድም የተለያየ ስለሆነ፣ በተለይ አእምሮ ጤና ጋር በተያያዘ ሰዎች መድኃኒት ላይ ያላቸው፣ medication ላይ ያላቸው አረዳድ በጣም negative ስለሆነ እሱን በመፍራት መድኃኒት ከጀመርኩኝ የሆነ ነገር ይፈጠራል የሚለውን ፍራቻ ስላለ ላይሄዱ ይችላሉ እና እሱ ያሳስበኛል በጣም። So I think እሱ ይመስለኛል።
በጣም ቆንጆ። ወደ ፍቅር ጥያቄዎቹ እንሂድና ብዙ ሰዎች ስለ ፍቅር ሲያነሱ የፍቅር መለኪያው ነው መጀመሪያ ነገር ጥያቄ የሚሆንባቸው። የፍቅር ግንኙነት ውስጥም እያሉ ትክክለኛ የፍቅር መለኪያውን ካለማግኘታቸው የተነሳ ከትዳር አጋራቸው ወይም ደግሞ ከፍቅር ጓደኛቸው ጋር ሲጣሉ እናስተውላለን። እና የፍቅር መለኪያው ምንድን ነው? አንድ ሰው ደግሞ ማፍቀሩን የምር እርግጠኛ የሚሆንበት ስሜት ይሁን ፍቅር ይሁን እርግጠኛ የሚሆንበት መንገድ እንዴት ታየዋለክ?
Yeah, በጣም ከባድ ጥያቄ ነው by the way። ምክንያቱም አብዛኛው ሰው አፈቀርኩ ይላል እንጂ ራሱ ፍቅር ምንድን ነው የሚለውን ስሜት ለመመለስ በጣም ነው የሚከብደው። አንድ ጥናት አለ Love and Suspension Bridge የሚል። እና አንዳንድ ሰዎች አፍቅረው ሳይሆን ፈርተው ነው። አንዳንድ ሰዎች ደግሞ አፍቅረው ሳይሆን obsessed ሆነው ነው። ለምሳሌ crush የምንለው ነገር በተለይ ይሄ high school ላይ ያሉ ሰዎች ብዙ ጊዜ እንደዚህ አይነት ስሜት ያጠቃቸዋል አይደለ? እነሱን ስታይ አሁን that's not love፣ ያን ፍቅር አይደለም። Basically imagine የምናደርገው ነገር ጋር obsessed ሆነን ነው። እና imagination ኣችን እዛ ሰው ላይ ፕሮጀክት እናደርግና ያነ ሰው እንደዚህ ነው ብለን የምናስበው ነገር አለ። ያነ projection ሂደሽ በስነስርዓት ስታይ እነሱ ፕሮጀክት ያደረጉት እንጂ real love እንደሌለ ያውቃሉ። እና even crush ላይ ብዙ ጊዜ therapy የሚሰጠው ምንድነው? ያንን ሰው ቁጭ ብሎ ለ5 ደቂቃ ለ10 ደቂቃ እንዲያወሩት ማድረግ ነው። ምክንያቱም imagination ኣቸውና reality ው match ሳያደርግ ሲቀር ያነ ስሜት ይጠፋል ማለት ነው። ስለዚህ አብዛኛውን ጊዜ ፍቅር የምንለው ነገር በጣም misunderstood የተደረገ ነገር ነው። ማፍቀር ለምሳሌ በፍቅር ስም ነው ብዙ ስህተቶች የሚሰሩት። ስለማፈቅር ነው ብሎ abuse ሲያደርግ ትሰሚያለሽ። ስለማፈቅር ነው ምቀናው፣ ስለማፈቅር ነው እንደዚህ መሆነው የሚሉ ነገሮች አሉና I don't think የመጀመሪያው ነገር ፍቅርን ራሱ በደንብ የተረዳ ነው አይመስለኝም። ስለዚህ ፍቅር ምንድን ነው የሚለው ሀሳብ በራሱ መልስ የሚፈልግ ነገር ነው። ከዛ ደግሞ ፍቅር መለኪያዎቹ ምንድን ናቸው? ትክክለኛ ፍቅር ብለን የምንወስደውስ ነገር ምንድን ነው የሚለውን ነገር ማምጣት ይገባናል። ስለዚህ የመጀመሪያው ሰው አፍቅሬያለሁ የሚለው ምን ሲሰማው ነው፣ ምን ሲሆን ነው የሚለውን ነገር ማወቅ አለበት። Because እንዳልኩሽ ፈርቶ ሊሆን ስለሚችል አንዳንድ ሰዎች እሱን መመለስ ያስፈልጋል። Sternberg triarchical theory of love የሚል አለ እና ሶስት መለኪያዎች አሉት በዋናነት ፍቅር ስንል passion፣ intimacy and commitment።
አለመከባበር፣ አለመተሳሰብ፣ አለመተማመን፣ ጭቅጭቅ፣ አልጋ መለየት፣ በልጆች አስተዳደግ አለመግባባት እናንተ ቤት አለ? እንግዲያውስ ይህ ስልጠና ለእናንተ ነው። እነዚህን ሁሉ ችግሮች መፍታት የምትችሉበትን መንገድ ያሳያችኋል። ስልጠናው ጥቅምት 1 ይጀምራል። በስልክ ቁጥራችን 0977 4050 ላይ በመደወል መመዝገብ ትችላላችሁ። የቀሩን ክፍት ቦታዎችም እጅግ በጣም ጥቂት ስለሆኑ ከአሁኑ እንድትመዘገቡ እንጋብዛችኋለን። ትዳሮትም በእረፍትና በሰላም የተሞላ እንዲሆን እንመኛለን።
Passion ስንል ይሄ አካላዊ መማረክ የምንለው ነገር በዋናነት ሊኖረው ይገባል ማለት ነው። Intimacy የመተዋወቅ፣ ከዛ ሰው ጋር ጊዜ ለማሳለፍ መፈለግ፣ ለመረዳት ወይም ደግሞ more ያንን ሰው ይሄ የ friendship አይነት የምንለው ነገር መኖር አለበት intimacy። ሶስተኛ commitment መኖር አለበት። Commitment ማለት ለነገ ስትይ ዛሬ ማጣት የምትፈልግ ያለብሽ ነገሮች አሉ ማለት ነው። ስለዚህ ያለ commitment ትክክለኛ ፍቅር የለም። ሶስቱን ነገሮች ስናይ ትክክለኛ ፍቅር አለ ብለን መውሰድ እንችላለን። ለምሳሌ intimacy እና commitment ብቻ ከሆነ ያለ ይሄ friendship ነው እንጂ ይሄ ፍቅር የሚባለው ነገር የለም። Passion ብቻ ከሆነ lust የሚባል አይነት ነገር ነው። እንደዚህ ያለን ሰባት አይነት የፍቅር አይነቶችን ማስቀመጥ እንችላለን። እነዚህ ሶስቱ ነገሮች ሲሟሉ ነው ትክክለኛ ፍቅር ያለ ብለን መውሰድ እንችላለን ማለት ነው። Passion ያስፈልጋል፣ intimacy ያስፈልጋል። ግን passion እና intimacy ብቻ ኑሮ commitment ከሌለ ይሄ romantic love የምንለው አይነት ነገር ነው የሚሆነው ማለት ነው። ያለ commitment ትክክለኛ ፍቅር የለም። Commitment ማለት ነገ vision አለሽ ማለት ነው። ነገ ማሳካት የምትፈልጊው፣ መድረስ የምትፈልጊበት ግብ አለ። እሱ አለ ማለት ዛሬ መስዋዕት ልታደርጊ የምትፈቅጂው ነገር አለ ማለት ነው። ስለዚህ sacrifice እና faith ይመጣል commitment ውስጥ። ያለ መስዋዕትነት ነገ የለም። ለነገ ደግሞ መስዋዕት የምታደርጊው ነገ የተሻለ እንደሚሆን ዛሬ ስታምኚ ነው። ስለዚህ እነዚህ criteria ዎች ሲኖሩ ትክክለኛ ፍቅር አለ ብለን መውሰድ እንችላለን። እነዚህ ሶስቱ ነገሮች ያላሟላ ነገር ግን ትክክለኛ ፍቅር ነው ለማለት ይከብዳል፣ ወይም ደግሞ fulfilling የሆነ ፍቅር አለ ብለን መውሰድ አንችልም ማለት ነው።
ግን እንደዚህ ሲሆን አንዳንድ ሰዎች ምን ይላሉ? ልክ እንዳየውኝ ወደድኩኝ ይላሉ። እነዚህ አንተ የነገርከኝ ሶስት ነገሮች ግን በጊዜ ሂደት ውስጥ የሚመጡ ነገሮች ሊሆኑ አይችሉም?
Yeah፣ ማለት አንድ አይተሽ የምትወጂው ነገር passion እንለዋለን። እሱ በፍቅር ውስጥ ትልቅ ቦታ ያለው ነገር ነው። ተራ ነገር አድርገን ልንወስደው አንችልም። አካላዊ መማረክ ማለት at the end of the day ጓደኝነትና የፍቅር ግንኙነቱን ወይም ትዳርን የሚለየው sexual intimacy ይኖር፣ sexual ነገር ይኖራል ማለት ነው። እሱም part passion ብለን እንጠራዋለን። አካላዊ መማረክን እንደ ለምሳሌ አሁን ብዙ ጊዜ አሁን በስብዕና ነው እንጂ፣ በውስጣዊ ነገር ነው እንጂ በውጫዊ ነገር መማረክ የለብህም ሲባል ይሰማል። That's not right። በሁለቱም ነው መማረክ ያለብሽ። ስለዚህ passion የሚለው ነገርን ቀለል አድርገን ልንወስደው አንችልም። ለምን even ከብዙ ሴቶች ለእሷ ለምን ተማረኩ የሚለውን ጥያቄ ራሱ መመለስ በጣም ከባድ ስለሆነ this is more of evolutionary። ለምሳሌ ከአንቺ ተቃራኒ የሆነ ሰው ላይ ነው ብዙ ጊዜ የምትማረኪው የሚል ነገር አለ። ጥናቶችም ያሳያሉ። ለምሳሌ አንድ ጥናት ምንድን ነው ያደረጉት? ሰዎች ለ2 ቀን አንድ ቲሸርት እንዲለብሱ አደረጉና ከዛ ሴቶች ያንን፣ ወንዶች የለበሱት ያንን ቲሸርት፣ ከዛ ያንን ቲሸርት አምጥተው ሴቶቹ more ያንን ጠረኑን አሽተው rate እንዲያደርጉ፣ ምን ያህል attracted እንደሆኑ rate እንዲያደርጉ ተደረገ። Rate ያደረጉት ምንድነው? በጣም extremely ከነሱ different የሆነን ሰው መውደድ በጣም rate ያደረጉት high level ነው rate ያደረጉት። እና ለምንድን ነው ከነሱ የተለየን ሰው የሚወዱት ብለን ስናስብ this is evolutionary። ምክንያቱም genetic makeup እንዴት መሰለሽ፣ look፣ ከአንቺ የተለየ ሰው አገባሽ ማለት አንደኛ ምን ማለት ነው? የ genetic makeup ሽ ብዙ ይሰፋል። Genetic makeup ሽ ሰፋ ማለት immunity ሽ ይሰፋል ማለት ነው። ስለዚህ በሽታን የመከላከል፣ ጥሩ የሆነ ልጅ የመውለድ probability ሽ በጣም ከፍተኛ ነው። ለዛ እኮ ነው እንግዲህ በሃይማኖት የሚሆን በተለያዩ ነገሮች ቢያንስ ቢያንስ related ከሆነ ሰው ጋር የፍቅር ግንኙነት መመስረት የለብሽም የሚባለው። ምክንያቱም genetic makeup ሽ ራሱ ይጠባል። ተመሳሳይ genetic makeup ነው የሚኖርሽ ከ related ከሆነ ሰው ጋር ስትሆን።
እዚህ ጋር ጥያቄ ያለኝ፣ እንዴት ተመሳሳይ ከሆነ ጋር ያልከው ለምሳሌ በሃይማኖት?
No, not በሃይማኖት፣ no፣ በሃይማኖትም ይሁን በስነ ልቦና ዘመድ related የሆነን ሰው አይመከርም። Related ማለት somehow የአንቺ አይነት የ genetic makeup ነው የሚኖረው ማለት ነው። Even በ personality ደረጃ፣ በስብዕና ደረጃ ከአንቺ የተለየ ሰው more attract ሊያደርግሽ ይችላል። ምክንያት አንደኛ ነገር፣ ትልቁ ነገር ምንድነው? ለምሳሌ extrovert ከሆንኩኝ እኔ outgoing ሰዎች ጋር ማውራት የሚያስደስተኝ ከሆነ introvert ሰው ልመርጥ እችላለሁ። ምክንያቱም ያነኛው part ደግሞ አልተሟላልኝም ብዬ ስለማስብ ያንን የሚያሟላ፣ ለዛ ነው ክፍተቴን የሚሞላ ምናምን ሲባል የምትሰሚው። Somehow reality አለው። በሌላ መንገድ ልንረዳው እንችላለን። ግን አንዱ ትልቁ ነገር ምንድነው? ሙሉ ሰው ራሱን ሙሉ መሆን ስለማይችል አንዱ የሚያደርገው ነገር እሱን በሙላት ህይወቱን ለመኖር የምታግዘውን ሴት ሊመርጥ ይችላል ማለት ነው።
በጣም ቆንጆ። ይሄን ካነሳን አንዳንድ ሰዎች ደግሞ ምን ይላሉ? የፍቅር ግንኙነት ውስጥ መግባት በጣም ይፈራሉ። የምር አጠገባቸው ሰው ራሱ የሚወዱት ሰው ቢኖር ፍቅራቸውን ለመግለጽ ወይም ደግሞ ከዛ ሰው ጋር ግንኙነት መስርቶ ረጅሙን ጉዞ ለመጓዝ ይፈራሉ። እና ከምን የተነሳ ነው? ፍቅር የሚፈራ ነገር አይደለም። ለምን ይፈራል?
ለምንድን ነው የሚፈራ ነገር አይደለም ያልሽው? ፍቅር የሚፈራ ነገር አይደለም?
አይ ማለት ደስተኛ የምትሆንበት ነገር ነው። አሁን የሚያስፈራ ነገር ስትል በዛ ህይወት ውስጥ ስታልፍ
ለምሳሌ አስቢው፣ look፣ እንግዲህ አንድ 2 ዓመት 3 ዓመት አንድን ሰው በጣም sacrifice አድርገሽ ብዙ ነገር ያሳለፍሽ ሰው የሆነ ቀን ተነስቶ ይሄ ግንኙነት የማልፈልገው ነው ብሎ ሊያቆም ይችላል። መብት አለው። ስለዚህ ከፍቅር በላይ የሚያስፈራ ነገር ያለ አይመስለኝም።
ትክክለኛው ሰው አይደለም ማለት ነው።
ለምን? ሰዎች ሀሳባቸውን ይቀይራሉ። ዛሬ ወድጄሻለሁ ያለ ሰው ነገ ላይወድሽ ይችላል። ስለዚህ ከፍቅር በላይ የሚያስፈራ ነገር የለም። Because አብዛኛውን ነገር የህይወትሽን ነገሮች ብቻሽን ማድረግ ትችላለሽ። የፍቅር ግንኙነት ግን ብቻሽን ማድረግ አትችይም። ስለዚህ የሚያስፈራ ነገር አለው። Look, the part መፈራት የለበትም፣ የሚያስፈራ ነገር የለውም የሚለው ሀሳብ በራሱ ነው ብዙ ሰዎች እንዲፈሩ የሚያደርጋቸው። ምክንያቱም ሲፈሩ ይሄ ስሜት ለምን መጣ፣ ጤናማ አይደለም የሚል ነገር ውስጥ ይገባሉ። ግን ፍርሃት በጣም አስፈላጊ ነገር ነው። ፍርሃት ማለት አንድ ትርጉም ነው የሚነግረን፣ ለህይወትሽና ለስሜታዊ ነገሮች ደህንነት የሚያሰጋ ነገር ይገጥምሻል ነው። So ከፍቅር በላይ ለስሜት ደህንነታችን የሚያሰጋ አደጋ የሆነ ነገር የለም።
ጥርጣሬ አይሆንም ታዲያ? እንደሱ ከሆነ በጥርጣሬ ውስጥ እንድትጓዝ አያደርግህም? ለምሳሌ የሆነ ሰው ትወዷለህ፣ ዛሬ ከኔ ጋር ነው ነገ ጥሎ ሊሄድ ይችላል እያልክ የምትኖር ከሆነማ ሁሌ በጥርጣሬ ውስጥ ነው የምትኖረው።
Yeah፣ ግን እውነት አይደለም እሱ? ጥሎሽ ሊሄድ አይችልም? Probability የለውም?
እሱማ ሊሄድ እኮ ይችላል።
ስለዚህ
ስለዚህ መጠራጠር አለብኝ ማለት ነው።
That's the part, look, ያስፈራል፣ ፍርሃት አለው። መፍራትሽ ጤናማ ነገር ነው። ግን አለማግባትና ፍቅር ግንኙነት ውስጥም ደግሞ አለመሆን ደግሞ ያስፈራል። ምክንያቱም ብቻሽን ሆኖ ደግሞ መኖር ደግሞ ብዙ የሚያስፈራ ነገር አለው። ስለማያስፈራ አይደለም የምታደርጊው አንድ ነገር። ለምሳሌ ቢዝነስ መክፈት ያስፈራል። Obviously ትከስሪ ትችላለሽ፣ ብዙ ነገር ሊገጥምሽ ይችላል። ስለዚህ መክፈት የለብሽም ማለት አይደለም። አንድ ነገር ያስፈራል ማለት ማድረግ የለብሽም ማለት አይደለም። ሰው ፊት ቆሞ መናገር በጣም የሚያስፈራ ነገር ነው። Because ሰዎች judge ሊያደርጉሽ ነው፣ ሊፈርዱብሽ ነው፣ ሊያዩሽ ነው በደንብ። So ክፍተትሽን ሁሉ ነገርሽን ሊያዩ ነው ማለት ነው። መናገር ስትጀምሪ ሰዎች የአንችን reality ማየት ይጀምራሉ። ስለዚህ እሱ ያስፈራል። ስለዚህ መደረግ የለበትም ማለት ነው ወይ? አይደለም። ፍርሃት ማለት ስጋት አለ ማለት ነው። ስጋት አለ ማለት ደግሞ ምን ማለት ነው? ጥንቃቄ ማድረግ አለብሽ ማለት ነው። ስለዚህ የፍቅር ግንኙነት ያስፈራል፣ yes, ያስፈራል። ስለዚህ ምን ይሻላል? ተጠንቀቅ ማለት ነው። ምንድን ነው የምጠነቀቀው? እንዴት ነው የምጠነቀቀው የሚለውን ነገር መመለስ አስፈላጊ ነው። ለምሳሌ የፍቅር ግንኙነት በጣም ወሳኝ የህይወት ነገር ስለሆነ ተጠንቅቀህ ምረጥ ነው። ዝም like ቀለል አድርገን okay ምንም ይሁን ብለሽ የምትገቢበት ነገር አይደለም። በቂ ዝግጅት ያስፈልገዋል። የምትመርጪውን ሰው ማወቅ አለብሽ። ስለ ፍቅር መማር አለብሽ። አሁን እናንተ ጋር ስገባ እያየሁት ነበር አይደል? የብዙ ሰው ትልቁ ችግር ስለ ትዳርና ስለ ፍቅር ያለው በቂ እውቀት አለመኖሩ ነው። ለምን? ስለ ፍቅርና ስለ ትዳር ያስተማረሽ ሰው የለም። ፍቅር ምንድን ነው ብሎ የሚያስተምርሽ፣ ትዳር ማለት ይሄ ነው፣ በትዳር ውስጥ ስትገቢ ይሄ ይሄ ችግር ይገጥምሻል፣ ፍቅር ማለት ይሄ ይሄ ነው ብሎ የሚያስተምርሽ ሰው አለመኖሩ በራሱ የፍቅርን ህይወት ፈተና ያደርገዋል፣ ችግር ያደርገዋል። ስለዚህ በቂ ዝግጅት እንድትማሪ፣ እንድትዘጋጅ፣ ያንን ነገር ምን እንድታደርጊው እንድትቋቋሚ የሚያደርጉ ነገሮች ማድረግ አለብሽ። አንድ ነገር ያስፈራል ማለት ማድረግ የለብሽም ማለት አይደለም። ስለዚህ ያስፈራል፣ yes, ያስፈራል፣ ያው ልክ ነው። ስለዚህ ምን ይሻላል? በቂ ጥንቃቄ አድርገን በቂ ዝግጅት አድርገን እንግባበት ወደሚለው ነገር። ለምን ልግባበት ስትይ ደግሞ መልስ ያስፈልገዋል። ለምን ማግባት አስፈለገ ሲጀመር? ለምን እንደምታገቢው at the end of the day የሚለውን ጥያቄ ራሱ በደንብ እንድትመልሽ ያደርግሻል። ስለዚህ እንዲህ አይነት ጥያቄዎችን seriously ሆነሽ እንድታያቸው የሚያደርግሽ ነገር ነው እንጂ ፍቅርን መፍራት የለብኝም ካልሽኝ okay, then ስለ ፍቅር በደንብ አልተረዳሽም ማለት ነው ብዬ ነው የምወስደው። ምክንያቱም ሰው ምን ያህል ከባድ፣ ምክንያቱም ከሰው ጋር ነው ግንኙነት እየፈጠርሽ ያለሽው። ሰው ደግሞ ብዙ ክፍተት ያለውና ብዙ dark side ያለው፣ ብዙ አስቸጋሪ ጸባይ ያለው፣ በጣም ብዙ መጥፎ ነገር ያለው ነገር፣ የሚፈልገውንም ብዙ ጊዜ ላያውቅ የሚችል ፍጡር ነው እና በጣም አደገኛ ነገር ነው።
ፍላጎታችን ራሱ እንዴት ለይተን እንወቀው? አንዳንድ ጊዜ ለምሳሌ ሰዎች ወደ ትዳር ህይወት ውስጥ መግባት ይፈልጋሉ፣ የፍቅር ግንኙነት ውስጥ መግባት ይፈልጋሉ፣ ግን መስፈርታቸውን ወይም ደግሞ ምርጫቸውን አያውቁትም እና ምርጫን ማስቀመጥ ራሱ በምን መልኩ መሆን አለበት የሚለው ነው።
በጣም ጥሩ ጥያቄ። ምክንያቱም በጣም ከባዱ ነገር እሱ ነው። ለምሳሌ አንዳንድ ሴቶች picky አትሁኑ ሲባል ይሰማል አይደል? Like ብዙ ስታንዳርድ አታስቀምጭ። Yes፣ ብዙ ስታንዳርድ አታስቀምጭ፣ ግን ስታንዳርድ የሌለው ሰው አለ ወይ? Picky አትሁኚ ማለት አትምረጭ፣ መስፈርት አይኖርሽ ማለት ነው። ሰው ደግሞ በተፈጥሮ መምረጥ ይፈልጋል። ስለዚህ አሁን እዚህ ጋር ትልቁ ጥያቄ picky አትሁኚ ሳይሆን picky የምትሆኝበትን ነገር ማወቅ አለብሽ ነው። ስታንዳርድ አታስቀምጭ ሳይሆን ስታንዳርድ የምታስቀምጭበትን ቦታ ማወቅ አለብሽ። በጣም ዋጋ ያለው ነገር ላይ ስታንዳርድ ማስቀመጥ አለብሽ፣ value ማስቀመጥ አለብሽ። So ሰዎች መስፈርት ያስፈልጋቸዋል ለፍቅር ግንኙነት። ግን ትልቁ ችግር ያለው እዚህ ጋር የሚያስቀምጡበት ቦታ ላይ ነው ክፍተቱ ያለው። ስለዚህ መስፈርትሽን የምታስቀምጭበት የት ላይ ነው መስፈርት ማስቀመጥ ያለብኝ፣ በምን መንገድ ነው ግንኙነትን መምረጥ ያለብኝ የሚለው ነገር ላይ ጥንቃቄ ያስፈልጋል ማለት ነው። ስለዚህ basically ምን ላይ ባስቀምጥ ነው ለእኔ value ያለውን ነገር ማወቅ አለብኝ ማለት ነው። ትልቁ ችግር እሱ ነው። ሰው አንደኛ ራሱን ራሱ በደንብ understand ለማድረግ ይከብደዋል ሰው። ስለዚህ በጣም value የማደርገው ነገር አሁን value የማደርገው በእድሜ ሂደት ራሱ ሰዎች ይቀየራሉ። 20 ዓመት ላይ value የሚያደርጉትና 25 ዓመት ላይ፣ 30 ዓመት ላይ value የሚያደርጉት ነገር ይቀየራል። ሰዎች ስታንዳርዳቸው እየጠበበ መጡ አይደለም by the way። አሁን ብዙ ጊዜ እድሜ ከሄደ በኋላ በቃ የተገኘውን ነው ምናምን ማለት ጀምሮ አይደለም by the way። እድሜ ከፍ እያለ ሲመጣ ሰዎች value ማድረግ ያለባቸውን ነገር በደንብ እየለዩት ይመጣሉ። ዋናው ነገር ምን እንደሆነ እያወቁ ይመጣሉ ማለት ነው።
ቀርሜሎስ አስጎብኚ በተዋጣለት የረጅም ጊዜ ማስጎብኘት ልምዱ ዛሬም የጌታችን የጉስቋም በዓልን ምክንያት በማድረግ ወደ ግብፅ አገር ለመጓዝ መንፈሳዊ ጉዞ አዘጋጅቶ በምዝገባ ላይ ይገኛል። ከእኛ ጋር ሲጓዙ በግብፅ አገር እመቤታችን ከልጇ ጋር በስደት የኖረችበትን ጉስቋም ገዳምን፣ ሙሴ 10ሩን ትእዛዝ የተቀበለበትን የሲና ተራራን፣ ቅዱስ ዘይት የሚያወጣውን የእመቤታችን ስዕል አድኖን፣ እመቤታችን የተገለጠችበት ዘይቱን ማርያምንና ቅዱስ ጊዮርጊስ መከራ የተቀበለበትን የምንኩስናና የብትሑትና ጀማሪ የሆኑትን የአባ እንጦስና የአባ መቃርስንና የኢትዮጵያዊው የሙሴ ጸሊምን ገዳማት፣ ጣፋጭና ሬት ውሃ የሚያወጣውን ባህርን፣ የወንጌላዊው የቅዱስ ማርቆስ መንበርን በአሌክሳንድሪያና ሌሎችንም በርካታ መንፈሳዊና እንደ ፒራሚድ ያሉ ታሪካዊ ቦታዎችን ይጎበኛሉ። አድራሻ ከቅዱስ ዑራኤል ቤተ ክርስቲያን ወረድ ብሎ በጸጋዬ እናቶች ሆስፒታል ጋር ሳይደርስ፣ ስልክ 0947 27 27 27፣ 0947 21 21 21። ምቾቶ ተጠብቆ ከእኛ ጋር ይጓዙ። ቀርሜሎስ አስጎብኚ።
በጣም ቆንጆ። የፍቅር ግንኙነት ውስጥ ከገባን በኋላ ደግሞ ብዙ ሰዎች ላይ የሚከሰት፣ ወንዶችም ላይ ያለ ሴቶችም ላይ ያለ፣ በየትኛው ላይ እንደሚያመዝን እርግጠኛ መሆን አልችልም። ቅናት የሚባል ነገር አለ እና ቅናት ትክክለኛ የፍቅር መግለጫ ነው ወይስ ምንድን ነው? ጥቅምና ጉዳት ውስጥ በምን መልኩ ይታያል?
Yeah, ቅናት፣ look፣ አንድ ስሜት ቅድም እንዳስቀመጥኩት ፍርሃት ጤናማ ስሜት ነው። ግን ፍርሃት ሄዶ ሄዶ ወደ anxiety፣ ወደ worry ሲመጣ አደጋ ነው ማለት ነው። ስለዚህ ቅናት ጤናማ ስሜት ሆኖ ይጀምርና ግን እየሄደ እየቆየ እየቆየ ይመጣና delusional jealousy ውስጥ ይገባል። እሱ ደግሞ አደገኛ ነገር ውስጥ ይገባል። So እያንዳንዱ ስሜት መጀመሪያ የሰው ልጅ መሰረታዊ ነገር ውስጥ ነው ያለው። ከመሰረታዊ ነገር ውስጥ ጀምሮ ነው ወደ ችግር የሚመጣው ማለት ነው። ስለዚህ ቅናት የሰው ልጅ መሰረታዊ ስሜት ነው ብለን መውሰድ፣ like not natural ተፈጥሯዊ ስሜት አይደለም፣ ግን universal ነው። ሁሉም ሰው የሚያስተናግደው ስሜት ነው። ምክንያቱም ያለሽን ያንቺን የሆነ ነገር ማንም እንዲነካብሽ አትፈልጊም። So ሰዎች የማይቀኑ ከሆነ ምን ማለት ነው? ያንን ግንኙነት value አያደርጉትም ወደሚል ነገር ውስጥ ትመጫለሽ። ለምን? ምክንያቱም value የምታደርጊው ከሆነ ያንን ግንኙነት ለዛ ግንኙነት አደጋ፣ ለ quality ሊሆን ይችላል። ያንን ግንኙነት ልታጪው የምትችይው ነገር አደጋ ሲመጣ ምን ማድረግ አለብሽ? Respond ማድረግ አለብሽ፣ ምላሽ መስጠት አለብሽ። ግን ቅናት መች ነው ችግር የሚሆነው የሚለውን ነገር በደንብ ማየት እንችላለን። ከዛ በፊት ግን ቅናት በራሱ ጠቀሜታ እንዲኖረው ማድረግ የሚችሉት በሁለት ነገሮች ነው። አንደኛ፣ መጀመሪያ ቅናት ጠቀሜታ እንዲኖረው ግንኙነቱ መሰረቱ ጥሩ መሆን አለበት። ለምሳሌ መተማመን የሌለበት ግንኙነት ላይ ቅናት ብትጨምሪበት አደጋ ሆነ ማለት ነው። ስለዚህ መሰረቱ ጥሩ ያልሆነ፣ መተማመን ያለበት፣ የፍቅር ግንኙነቱ vision ያለው፣ commitment ያለው ካልሆነ ቅናት ሲመጣ ብዙ ችግር ይፈጥራል ማለት ነው። Even ቅናት ጠቀሜታ እንዲኖረው መጀመሪያ የጸና ጥሩ መሰረት ላይ ያለ ግንኙነት መሆን አለበት ማለት ነው። ሁለተኛ ነገር ደግሞ ቅናት መጀመሪያ አካባቢ ግንኙነቱ ሲጀምር ሊኖር ይችላል። ግን ግንኙነቱ ጊዜ በሄደ ቁጥር more መተማመን እየጨመረ እንጂ ቅናት እየጨመረ እንዲመጣ አንፈልግም። ስለዚህ ግንኙነቱ 2 ዓመት እየሆነ 4 ዓመት እየሆነ በመጣ ቁጥር ቅናቱ እየጨመረ ከሆነ የሚመጣው that's not ጤናማ ቅናት አይደለም ነው። ከዛ ውጭም I think ቅናትን በደንብ ማብራራት እንችላለን። ከዚህ ውጭም like ለምሳሌ ከዚህ በፊት የማይቀና ሰው አሁን ባለው ግንኙነት ለምን ይቀናል? ቅናተኛ ስለሆነ ነው የሚቀናው ወይንስ ግንኙነቱ የሚያስቀና ስለሆነ ነው እየቀና ያለው የሚለው፣ is it personal problem ወይስ relational problem ነው የሚለውንም ማየት ያስፈልጋል።
የትኛውን ልመልስልሽ?
ሁለቱንም መልስልኝ። አንዳንድ ጊዜ ሰዎች normal ባህሪያቸውን እያሳዩክ እያሳዩክ መሀል ላይ የማይሆን የባህሪ ለውጥን ሲያመጡ ስለሚስተዋል ይህም ከምን የተነሳ እንደሚመጣ አንድ ላይ አያይዘህ ትመልስልኝ።
Yeah፣ ምክንያቱም look፣ አሁን መጀመሪያ ጤናማ ነገር ሊሆን ይችላል ቅናቱ፣ ግን ከጊዜው በኋላ like ለምሳሌ እንዳልኩት delusional jealousy ውስጥ የሚገባበት ሁኔታ አለ። Delusional jealousy ማለት ምንም የሚያስቀና ነገር በሌለበት፣ ሚስቱ ታማኝ ሆና ግን still እሱ ምክንያት እየፈለገ የሚቀና ከሆነ፣ ምንም evidence ሳይኖር፣ የሚያስቀና ነገር ሳይኖር፣ ችግር ሳይኖር በግንኙነት ውስጥ ለግንኙነቱ ወይም ለግንኙነቱ quality፣ ለግንኙነቱ ጥራት አደጋ የሚሆን ነገር በሌለበት ሁኔታ አጋሩ እየቀና ከሆነ then delusional jealousy እንለዋለን ማለት ነው። ይሄ ችግር ይሆናል። ሁለተኛ ነገር ደግሞ ችግር የሚሆንበት ምክንያት ምንድን ነው? ግንኙነቱ ላይ ያለው ነገር ይሄ ሆኖ የሚያስቀና ነገር ኖሮ እንኳን የምንሰጠው ምላሽ በጣም ድራማ የበዛበት፣ በጣም የተጋነነ፣ በጣም አስቸጋሪ ከሆነ ደግሞ እሱን ምን ብለን እንወስደዋለን? የቅናት ችግር ሆኗል ብለን እንወስደዋለን። ለምን? ምክንያቱም እየሰጠነው ያለነው ምላሽ ካለው ከችግሩ አኳያ ጋር ተመጣጣኝ አይደለም። ተመጣጣኝ ያልሆነ ምላሽ፣ ድራማ የበዛበት፣ ኃይለኛ፣ ለሰው ሕይወት አደጋ የሚያስከስት ከሆነ ይሄም ቅናት አደጋ ውስጥ ይሄም ቅናት pathological የሆነ jealousy ነው ብለን እንመልሰዋለን ማለት ነው። ስለዚህ ቅናት ችግር የሚሆነው በሁለቱ ነው። አንደኛ really የሚያስቀና ነገር በማይኖርበት ሁኔታ እየቀና ከሆነ ያነ ሰው፣ ሁለተኛ ነገር ደግሞ እየሰጠ ያለው ምላሽ ራሱ out of proportion ከሆነ ያንን ቅናት እንደ ችግር ልንወስደው እንችላለን ማለት ነው። እዚህ ጋር again መርሳት የሌለብን ነገር ግን እንደ ቅድም ያነሳሁት ነገር አለ። አንድ ሰው በሁሉም ግንኙነት ከዚህ የቅናት ችግር አለብኝ ብሎ አንድ ሰው ማሰብ ያለበት መቼ ነው? መጀመሪያ ራሱን ማየት አለበት። የቅናት ችግር አለብኝ ብሎ ማሰብ ያለበት ከዚህ በፊት ያለው ግንኙነቶች ላይ ለቅናት ምን ያህል ቅርብ ነኝ። ለምሳሌ ከዚህ በፊት የፍቅር ግንኙነትም ካለው፣ ለጓደኝነትም ይሁን በተለያየ even በ family ውስጥ ለቅናት ምን ያህል ተጋላጭ ነኝ የሚለውን ራሱን ማየት አለበት። So በብዙ ግንኙነቶች ለቅናት ራሱን ተጋላጭ ሆኖ እያገኘው ከሆነ ቅናቱ ችግር ያለበት በዋናነት ከራሱ ሊሆን ይችላል ማለት ነው። ግን አንዳንዴ ደግሞ ከእርሱ ሳይሆን ከ relation ሊሆን ይችላል። Relational ወይም የ system therapist ኦች የሚያስቀምጡት ግንኙነቱን በሙላት ስናየው ከዛ ሊሆን ይችላል ችግሩ። ለምሳሌ አንዱ form of communication፣ ለምሳሌ ሰዎች የሚቀኑት ሀሳባቸውን፣ ስሜታቸውን መግለጽ ስለማይችሉ እሱን በቅናት እየገለጹት ነው። ለምሳሌ ማን ነው በግንኙነት ውስጥ የበለጠ ተፈላጊ የሚለውን ለማወቅ ይሄ power struggle ያለበት ግንኙነት ከሆነ በማስቀናት ምን ማድረግ ይፈልጋሉ ማለት ነው? የግንኙነቱን control ወደ እነሱ ማምጣት ይፈልጋሉ። ወይም ደግሞ address ማድረግ የማይፈልጉት issue ካለ በቅናት ውስጥ ሊደበቁ ይችላሉ ማለት ነው። ለምሳሌ የትዳር ጉዳይ ጥያቄ እንዲነሳ ካልፈለጉ በቅናት ድራማ ውስጥ ይደበቃሉ። ሁለተኛ ድራማውን ራሱ enjoy የሚያደርጉት ሰዎች አሉ። ስለዚህ ቅናት ራሱ ለግንኙነቱ ምን serve እያደረገ ነው? ራሳቸውን መጠየቅ ያለባቸው ሰዎች ቅናቱ ግንኙነት ውስጥ እያገለገለ ያለው አላማ አለ። ለግንኙነታችን ውስጥ ቅናት መኖሩ ምንድን ነው እየጠቀመን ያለ? ምናልባት በጣም important የሆነን topic discuss ላለማድረግ የተደበቁበት ሊሆን ይችላል። አንዱ ነገር ጠቀሜታ የሚኖረው በዛ መንገድ ነው። ምናልባት ቅናቱ የስሜት intimacy ያቸውን ጨምሮላቸው፣ sexual energy ያቸውን ጨምሮላቸው ሊሆን ይችላል። ስለዚህ ግንኙነት ውስጥ ቅናት ምንድን ነው ያለው ጠቀሜታ የሚለውን ማወቅ አለባቸው። እኔ ደግሞ ይሄ ቅናት እንዲኖር እያደረግኩት ያለሁት አስተዋጽኦ ምንድን ነው ብለን ደግሞ ራሳችን መጠየቅ አለብን። ምክንያቱም ቅናት የአንደኛው ሰው behavior ብቻ ሆኖ የሚቀርበት ምንም ምክንያት አይኖርም። ስለዚህ እኔ ምንድን ነው አስተዋጽኦ እያደረግኩ ይሄን ነገር ለማቀጣጠል፣ ከዚህ ነገር እኔ ምንድን ነው እያገኘው ያለሁት ብለን ደግሞ ራሳችን መጠየቅ አለብን። ምክንያቱም የፍቅር ግንኙነት ላይ አብዛኛው ነገር ምን አለ መሰለሽ፣ system dynamics ነው። አንድ ሰው ብቻ አይደለም እዛ ውስጥ ያለው፣ ሁለት ሰዎች ናቸው እዛ ውስጥ ያሉት። እና ሁለት ሰዎች ናቸው ያሉት እዛ ውስጥ ማለት ደግሞ ሁለቱም ሰዎች ናቸው ኃላፊነት የሚወስዱት ማለት ነው።
እሺ ቆንጆ። አንዳንድ ጊዜ ደግሞ ሰዎች ምን ያደርጋሉ? ራሳቸው ታማኝ ያልሆኑ ሰዎች ናቸው በቅናት ውስጥ ራሳቸውን የሚያዩት ይባላል። ምክንያቱም ራሱ ጥፋት እንደሚሰራ የሚያስብ ሰው ወይም ደግሞ ራሱ ታማኝ እንዳልሆነ የሚያውቅ ሰው ይቀናል ይባላል እና ይሄ እውነትነት አለው ሳይንሳዊ?
አንዳንድ ነገሮች እውነትነት አለው። ለምንድን ነው ይሄንን የሚለው? አንቺ የምትቀኝ ከሆነ even ስለ ቅናት ጥሩ አስተሳሰብ ነው የሚኖርሽ። ምክንያቱም መቅናት የፍቅር መገለጫ ነው ብለሽ የምታስቢ ከሆነ ሌላኛውም ሰው እንዲቀና ትፈልጊያለሽ ራሱ። ምክንያቱም ካልቀናችማ በደንብ አትወደኝም ማለት ነው። ስለዚህ በማስቀናት ያንን ነገር communicate ለማድረግ ትፈልግ ይሆናል። ስለዚህ ሰዎች እቀናለሁ ብሎ ሲያስቡ ሌሎች ሰዎች እንዲቀኑ ይፈልጋሉ። ስለ ቅናትም በጎ ነገር ነው የሚያስቡት። ራሱ ሁሉም ሰው መቅናቱ ጤናማ እንደሆነ፣ ቅናት አስፈላጊ እንደሆነ ለፍቅር ግንኙነት ነው የሚያስቡት። ከዛ ውጭ ግን አንዱ ሁሌም by the way እነሱ መጥፎ ስለሆኑ ወይም እነሱ ሌላ ቦታ ስለሚሄዱ ብቻ አይደለም የሚቀኑት። በጣም በብዙ ነገር የሚቀና ሰው ከሆነ personal problem ሊሆንበት ስለሚችል መለስ ብሎ ማየት ያለበት ነገር አለ። ምናልባት በአስተዳደግ የመጣ ችግር ሊሆን ይችላል። ለምሳሌ I think ይሄንን ሌላ ቦታ ላይ እየተናገርኩት ነበር። አንድ ሴት ለምሳሌ ምን ብላኛለች?
የሴት ስም ተሳስቶ ከጠራ በቃ አለቀ፣ ሙሉ ቀናችን ነው የሚረበሸው አለች። So እሷ አሁን በጣም እየቀናች ያለችው it's not because እሷ ሌላ ቦታ ስለምትሄድ፣ ሌላ relationship ስላላት ምናምን አይደለም፣ ግን በፍቅር ግንኙነት ውስጥ መተማመን develop ስላላረገች ነው። ምንድነው ያለው issue? እሱ እዚህ ጋር ሌላ ሴት እኔን ትበልጠኛለች ብላ ታስባለች። ስለዚህ እኔ ጋር ያለው እሱ የፍቅር ግንኙነቱ ሌላ የተሻለች ሴት እስኪያገኝ ድረስ ነው። ስለዚህ የተሻለች ሴት ካገኘ ምን ያደርገኛል? ይተካኛል የሚል ፍርሃት አለባት። ለምንድን ነው ይተካኛል ብለሽ የምታስቢው የሚለው ደግሞ ስንመጣ ደግሞ በልጅነት ውስጥ በአስተዳደግ ወቅት የመጣ ነገር ነው። ምክንያቱም ከአባቷ ጋር በነበራት ግንኙነት ምንድነው ሁሌ የምታስበው? የፍቅር ግንኙነቱ anytime አባቷን ለምሳሌ ያጫውታታል ምናምና ሌላ ሰው እስኪመጣ ድረስ ብቻ ነው የሚያጫውታት ብቻቸውን ሲሆኑ። ስለዚህ ምን ታስባለች ሁሌም? ሌላ ሰው ከመጣ ምንድን ነው እቀማለሁ የሚል ፍራቻ አለ።
እቀማለሁ።
So ይሄ አሁን ከአስተዳደግ ከምናምን ይመጣ እንጂ ግዴታ ስለዚህ የሚቀና ሰው በሙሉ ይሄኛው አስተሳሰብ little bit እውነት አለው፣ ግን ሁሉም ሰው በዛ መነጽር መታየት አለበት ማለት አይደለም። የሚቀና ሰው እሱ ችግር ስላለበት ነው ወይም እሱ የሆነ የሚያደርገው ነገር ስላለ ነው የሚለው ነገር ትክክል አይሆንም ማለት ነው እዚህ ጋር።
ቆንጆ፣ አሁን አስተዳደግን ካነሳክ በአስተዳደጋቸው ላይ ሁሉም ሰው አንድ አይነት አስተዳደግ የለውም። ባልና ሚስት ወይም ደግሞ ፍቅረኛሞች ከተለያየ ቤተሰብና ከተለያየ አመለካከት ከተለያየ ስርዓት ነው የመጡትና እንደዚህ በአስተዳደጋቸው ወይም ደግሞ አንድ ወላጅ ላይ ያሳደጋቸው ልጆች ሊሆኑ ይችላሉ፣ ፍቅርን በደንብ አግኝተው ያልመጡ ልጆች ሊሆኑ ይችላሉ እና በፍቅር ህይወታቸው ላይ የሚመጣውን ጫና እንዴት አድርገው እንትን ማለት ይችላሉ፣ ማለፍ ይችላሉ?
አዎ፣ ማለትም ይሄ በጣም ሰፊ ጥያቄ ነው። ምክንያቱም በአስተዳደግ የተነሳ ብዙ ነገር ነው የምናዳብረው። አንደኛ ነገር attachment develop እናደርጋለን። By the way ፍቅር ሲባል it's not እውቀት ብቻ አይደለም፣ ሰውነታችን ለዛ ነገር የሚሰጠው ምላሽ ነው። So አሁን ብዙ ጊዜ ሰዎች ብዙ ጊዜ የሚቸገሩት መሰለኝ ስለ ፍቅር፣ በፍቅር ዙሪያ ራሴ ላይ ብዙ ሰርቻለሁ የሚሉ ሰዎች ልክ ማፍቀር ሲጀምሩ በጣም ችግር ውስጥ ይገባሉ። ለምንድን ነው እንደዛ የሚሆነው? በፍቅር ዙሪያ ብዙ ነገር ሰርቻለሁ ስትይ የምትሰሪው አብዛኛው ነገር አእምሮሽ ላይ ነው። እውቀት፣ ፍቅር ምን እንደሆነ፣ ቅናት ምን እንደሆነ ታውቂያለሽ ምናምን። ከዛ ግን ልክ ማፍቀር ስትጀምሪ የቅናት ስሜት ይመጣል። ያኔ መደናገጥ ትጀምሪያለሽ። ይህንን ብዙ ጊዜ የምናስረዳው እንዴት ነው? ለምሳሌ የአውሮፕላን ፍርሃት ያለበትን ሰው፣ anxiety ያለበትን ሰው እንዴት ነው የምናደርገው? ስለ አውሮፕላን አደጋ ላያስከስት እንደሚችል ታወራዋለሽ። ብዙ ሰዓት ልታወሪ ትችላለሽ፣ ልትስማሚ ትችላለሽ። ግን ልክ አውሮፕላን ውስጥ መግባት ሲጀምር መፍራት ይጀምራል። ለምንድነው? አእምሮሽ አወቀው ማለት ሰውነትሽ አወቀው ማለት አይደለም። ስለዚህ ስለ ፍቅር ብዙ ሰዎች የሰሩት አእምሯቸው ላይ ነው፣ አስተሳሰብ ላይ ነው። ስለዚህ ፖድካስት ያያሉ፣ መጽሐፍት ያነባሉ ምናምን። ልክ ማፍቀር ሲጀምሩ መደናገጥ ውስጥ ይገባሉ። ለምን? Because አእምሮሽ አወቀው ማለት ሰውነትሽ አወቀው ማለት አይደለም። ስለዚህ እንዴት ነው attachment style ሽን ደግሞ በአዲስ መንገድ build ማድረግ የምትጀምሪው? ለምሳሌ anxious attachment ያለበት ሰው ወይም that means በእያንዳንዱ ደቂቃ የሚቀና ሰው ማለት ነው። ወይም ደግሞ ያነኛው ሰው ትቶኝ ይሄዳል የሚል ፍራቻ ያለበት ሰው፣ እሱን ሰው ስለ ፍቅር አይ ምንም ትቶ አይሄድም okay ብለሽ ብትነግሪው አይሰራም። እንደሱ ምን ማድረግ አለበት? ያንን trust ን build ማድረግ አለበት። Emotional regulation ን መማር አለበት። ስለዚህ እንዴት ነው እሱን የምታደርጊው ነው። ይሄኛው የእውቀት ጉዳይ ሳይሆን ሰውነትሽን የማለማመድ ጉዳይ ነው እንዳልኩትና ቀስ በቀስ ታለማምጀዋለሽ። So አስተዳደግ ይዞት የሚመጣው ችግር ሁለት አይነት ችግር ነው። አንደኛው ስለ ፍቅር ያለንን mindset፣ internal working model ይቀርጸዋል። ስለዚህ ፍቅር ማለት ይሄ ነው፣ መዋደድ ማለት ይሄ ነው የሚሉ ነገሮችን ይቀርጻል። ለምሳሌ በዚህ አጋጣሚ መጥፎ አስተዳደግ ብቻ አይደለም ተጽዕኖ ያለው፣ ጥሩ አስተዳደግም ተጽዕኖ አለው።
ተጽዕኖ ያለው።
ለምሳሌ እናትና አባቷ በጣም romantic ሆኖ በጣም ሲዋደዱ ያየች ሴት ፍቅር በሙሉ እንደዛ ነው መሆን ያለበት ብላ ታስባለች። ስለዚህ ምንድን ነው ትልቁ ችግር? እነዛ እናትና አባቷ እንደዛ ለመሆን ያለፉበትን መንገድ ግን አላየችም። ገባሽ? ለምሳሌ በፍቅር ግንኙነት ውስጥ መጀመሪያ ፍቅር ሲጀምሩ እንደዚህ አይነት ሰዎች ላይሆኑ ይችላሉ። ታግለው struggle አድርገው ምናምን ነው እዛ ደረጃ ላይ የደረሱት። እሷ ግን ስታድግ ያየችው ምንድን ነው? በጣም ሲከባበሩ፣ respect ሲያደርጉ፣ communicate ሲያደርጉ ምናምን ያየችው እና ፍቅር እንደዛ ነው መሆን ያለበት ብላ ልታስብ ነው ማለት ነው። ወይም ደግሞ ፍቅር እንደዛ ነው መሆን ያለበት ብሎ ሊያስብ ነው ማለት ነው። ይሄ ራሱ wrong ነው። ምክንያቱም እንደዛ ሊሆን አይችልም። ስትጀምሪ ልክ መዳረሻሽ ነው እንደዛ መሆን ያለበት።
በጊዜ ሂደት ውስጥ የሚስተካከል ነገር
የሚመጣ ነገር ነው። So ወደዛ ነገር ነው እንጂ የምትሄጂው ሲጀመር፣ ለምሳሌ ሲጀምር አብዛኛውን ጊዜ fight ነው የሚሆነው። ምክንያቱም communication style ሽን አታውቂውም፣ intention የዛን ሰው አታውቂውም፣ ብዙ ነገር misunderstanding ይፈጠራል ማለት ነው። So ከብዙ ግጭቶች በኋላ ነው ሰዎች አስተሳሰባቸው እየተቀራረበ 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 የሚመጣው። ስለዚህ ይሄንን look አየሽ፣ ጥሩ አስተዳደግ ራሱ ምን ተጽዕኖ አለው ማለት ነው። ዋናው ነገር ማወቅ ያለባቸው ነገር ስለ ፍቅር ያላቸውን አረዳድ የቀረጸውን ነገር በደንብ መረዳት አለባቸው። ለምሳሌ እናትና አባቴ ሲጋጩ አይቼ አላውቅም የሚል ሰው ገጥሞሽ ያውቃል። ስለዚህ እናትና አባቷ የማይጋጩ ከሆነ ፍቅር ውስጥ ምን መኖር የለበትም ማለት ነው? ግጭት መኖር የለበትም። ስላላየች እሷም የትዳር ህይወት ውስጥ ግጭት የሚባለው ነገር ይኖራል ብላ አታስብም ማለት ነው።
ስለዚህ ይሄኛው አሁን ትክክል ነው ብንል ነው አይደለም። ምክንያቱም ግጭት የፍቅር ግንኙነት አንዱ እውነታ ነው። So እንዴት ነው ግጭትን ማስተዳደር ያለብኝ ወይም ደግሞ how to change conflict into connection እንጂ conflict መኖር የለበትም ብለሽ መነሳት የለብሽም ማለት ነው።
ብዙ ሰዎች በእውቀት ቅድም አንስተኸዋል እና በእውቀት ያወቁት ከአንብበው ወይም ደግሞ አይተው ያገኙት ነገርና በህይወታቸው ውስጥ ሲመጡ የሚያስተውሉት ነገር አንድ አይደለም ብለኸኛል። እና እሱ እንዴት አድርጎ balance ማድረግ አለባቸው? ማለት እውቀትስ ምን ያክል ያግዛል? ማወቃቸው ምን ያክል ያግዛቸዋል ካላዋቂ ሰዎች ማለት ነው?
በጣም ያግዝሻል። ግን አወቅሽ ማለት ትኖራለሽ ማለት አይደለም። ይሄንን ማንም የትዳር አማካሪ ሊነግርሽ ይችላል። የሚያስተምረውን ነገር ምን ያህል ይኖረዋል ብለሽ ብትጠይቂ አብዛኛው ሰው struggle ኡን በደንብ ያውቀዋል። እውቀት ማለት የሆነ ነገር አወቅሽ ማለት ሰውነትሽ ራሱ ገና ያን ነገር እስኪለምደው ድረስ፣ adapt እስኪያደርገው ድረስ ማለማመድ ያስፈልግሻል። ይሄኛውን ነገር ምንድነው፣ emotional የሆነው part፣ የፍቅር ስሜታዊ የሆነውን part ከአስተዳደግና ከተለያየ reaction ያመጣሽው ማለት ነው። ስለዚህ ሰውነትሽ respond የሚያደርግበትን መንገድ እያየሽ body ፕሮጀክቶች በጣም ብዙ ያስፈልጋሉ ማለት ነው። ለምሳሌ በጣም አንድ ሰው ፍቅር ሲያሳይሽ avoidant attachment style ያለው ሰው ምንድን ነው የሚያደርገው? "This is too much፣ ይሄ ጤናማ አይደለም" ብሎ መራቅ ይጀምራል ማለት ነው። ስለዚህ ጤናማ ፍቅርን ራሱ መራቅ ከጀመርሽ ሰውነትሽ ምን እያደረገ አይደለም፣ ከዚህ ነገር ጋር እንዴት መቀራረብ እንዳለብኝ አላውቅም ነው። So ፍቅርን በጣም አንድ ሰው በጣም እወድሻለሁ እወድሻለሁ የሚልሽ ከሆነ too much ይሆንብሻል at some point እና እሱን ራሱ መልሶ መናገር የሚከብድሽ ጊዜ አለ። ለምን? ምክንያቱም የሰውነትሽ የሚያውቀው ይሄ ነገር ጤናማ ነገር አይደለም። ይሄ በጣም ፍቅር ምን ያደርገኛል ማለት ነው፣ more crowded አድርጎ judgment ኤን የኔን individual ነገር ያሳጠኛል ነው። Avoidant attachment style ያላቸው ሰዎች ምንድን ነው የሚያደርጉት? በተቻለ መጠን ሰዎች ሲያፈቅሯቸው መራቅ አለባቸው። ስለዚህ ፍቅር ባሳየሻቸው ቁጥር እየራቁሽ ነው የሚሄዱ። አንቺ ደግሞ anxious attachment፣ by the way attachment style ላይ በጣም የሚያስቀው anxious attachment እና avoidant attachment ያላቸው ሰዎች በጣም ነው የሚዋደዱት። ብዙ ጊዜ ሁለቱ አብረው ነው የሚሆኑት። ለምን? Anxious attachment ደግሞ okay ችግሩ ከኔ ነው እና ብዙ ፍቅር ማሳየት አለብኝ ለዚህ ሰው ብሎ ነው የሚያምኑት ሁሌ። ምክንያቱም ያነኛው ሰው እያፈቀረኝ ያልሆነው እኔ በደንብ ፍቅር ስላላሳየሁት ነው። በደንብ ፍቅር ባሳየው ኖሮ ያፈቅረኝ ነበር ነው። Avoidant attachment style ደግሞ ያለባቸው ይሄ ሰው በጣም ብዙ ፍቅር እያሳየኝ ነው፣ ስለዚህ ጤናማ አይደለም። ምክንያቱም ፍቅር ምን እንደሆነ አላዩም። ስለዚህ መራቅ ይጀምራሉ። ምንድነው፣ አንዱ ያሳዳል ሌላኛው ይሮጣል እንደማለት ነው።
ፈላጊና ተፈላጊ።
Yes, so ይሄኛው ግን ደግሞ ምንድነው፣ relationship ኡ ሲቆም ሁለቱም ደግሞ መልሰው ወደዛ ሰው ነው የሚሄዱት። ለምሳሌ avoidant የሆነውም ሰው avoidant ሰው ጋር ፍቅር ግንኙነት ሊመሰረት አይችልም። ምክንያቱም ሁለቱም እየራቁ ግንኙነት ሊኖር ስለማይችል። ስለዚህ ምንድነው የሚያደርጉት? ልክ ግንኙነቱ ሲያቆም ደግሞ ተመልሰው ይፈላለጋሉ። ለምን እንደሚፈላለጉት? ምክንያቱም ብቻውን ደግሞ ሆኖ ደግሞ የፍቅር ግንኙነትን ማስኬድ እንደማይችል ያውቃል። ስለዚህ ከምንም እሷ ትሻለኛለች ወደሚል መመለስ ይጀምራል። እሷ ደግሞ more ብቻዋን መሆን አትችልም። ምክንያቱም anxious attachment style ያላቸው ሰዎች ብቻቸውን ሲሆኑ ችግሩ ከኔ ነው ብሎ ስለሚያምኑ ብቻቸውን መሆን አይችሉም። ስለዚህ እነሱ አሁን ይቀጥላል ማለት ነው። ትልቁ challenge ያለ አሁን ይሄንን አስተምረሽ አትለውጫቸውም። Aware ልታደርጊያቸው ትችላለሽ። እያደረጉ ያሉት ነገር ምን እንደሆነ ልታሳያቸው ትችላለሽ። But ከዛ ውጭ body ፕሮጀክቶች በደንብ ያስፈልጓቸዋል። That means ምክንያቱም የሚፈጠረውን emotion በጣም ከባድ ነገር ነው። አሁን ብዙ ሰው ምን መሰለሽ፣ አእምሮ የሚያዘኝን ነገር ማደርግ ነው የሚመስለው ብዙ ሰው፣ ግን እንደሱ አይደለም። ለምሳሌ አብዛኛው ሰው ስፖርት መስራት እንደሚጠቅም ያውቃል። Everyone ብትጠይቂ ስፖርት ለጤና ይጠቅማል ወይ ብለሽ ብትጠይቂ ሁሉም ሰው ይጠቅማል ነው የሚልሽ። ታዲያ ለምን አትሰራም?
ስንፍና።
ስለዚህ አእምሮሽ የሚያውቀውን ነገር በሙሉ ሰውነትሽን አዘሽ አታሰሪውም ማለት ነው። ገብቶሻል? ስለዚህ ምን ማለት ነው? ስፖርት መስራት እፈልጋለሁ። Okay፣ ታዲያ ሰውነቴን ግን ማዘዝ አልችልም። Literally ሰውነቴ የአእምሮ slave አይደለም፣ የራሱን የቻለ ነገር ነው። Emotion የምንለው part እሱ ነው። ስለዚህ like ፍቅር ምን እንደሆነ አወቅኩኝ ማለት doesn't mean that አደርገዋለሁ ማለት አይደለም። ለምሳሌ yes፣ ይቅርታ መጠየቅ ያለውን advantage ለብዙ ሰው ልታስተምሪው ትችላለሽ። ግን ይቅርታ ጠይቅ ስትይው መደናገጥ ሊጀምር ይችላል። ለምን? Because ሰውነትሽን ማለማመድ አለብሽ። ያንን ነገር እንዴት ነው የምታለማምጪው? ሰውነት more of animalistic የሆነ ነገር ነው እና ቀስ በቀስ እንዴት ማለማመድ እንዳለብሽ ማወቅ አለብሽ ማለት ነው። Attachment style ላይ፣ የፍቅር ግንኙነት ላይ አሁን ብዙ ጊዜ ምክሮች ምናምኖች የማይሰሩት ለዚህ ነው። ብዙ ሰው አይቷል። በቃ ብዙ ብዙ ፖድካስት አይቷል፣ ብዙ የመጽሐፍት አንብቧል። ስለ በጣም ህይወት፣ የፍቅር ህይወቱን እንዴት ማሻሻል እንዳለበት ብዙ አይቷል፣ ብዙ ተምሯል፣ ብዙ ያውቃል። እና ሲመክሩ ደግሞ በጣም ጎበዞች የሆኑ ሰዎች አሉ። በጣም ግን ታዲያ ያንን ነገር ለምንድን ነው እየኖሩት ያለው ስትይ ማወቅና መኖር የተለያዩ ነገሮች ናቸው። ለምን? አእምሮሽ አወቀው ማለት ሰውነትሽን አዘሽ ታሰሪዋለሽ ማለት አይደለም። ሰውነትሽ እንዲሰራው ደግሞ ምን ያስፈልጋል? መደራደር ያስፈልጋል ከሰውነትሽ ጋር ማለት ነው። በደንብ ለምሳሌ ጠዋት መነሳት ለሰው በጣም እንደሚጠቅም፣ ስራሽ important እንደሆነ ብዙ ጊዜ ሊነግርሽ ይችላል። ግን ጠዋት ትነሻለሽ ማለት አይደለም። የ motivation point የሚመጣው እዚህ ጋር ነው። Motivation ምንድን ነው የሚለውንም misunderstood አድርገነዋል። ግን motivation የሚመጣው እዚህ ጋር ነው።
መልካም። እንደዚያው ለምሳሌ ፍቅር ከማን ያዘኝ ብለህ የሚይዝህ ነገር አይደለም አይደል? ስሜት ስለሆነ ከማን እንደሚይዝ አታውቀውም። እና እንደዚህ አይነት የተለያየ የባህሪ ልዩነት ያላቸው ሰዎች እንደዚህ therapy የሚሰጡ ሰዎች ጋር ሄደው ባህሪያቸውን የማስተካከል አቅም ይኖራቸዋል?
Yeah፣ ምክንያቱም የሰው ልጅ ትልቁ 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 ጸጋው I think ራሱን የማስተካከል መብቱ ነው እና ምርጫም አለው፣ ማስተካከልም ይችላል። ብዙ ነገር ራሱን ማስተካከል ይችላል። አንዳንዴ ደግሞ ምን አለ መሰለሽ፣ ማስተካከል ብቻ አይደለም። ለምሳሌ personality መለወጥ አይጠበቅብሽም። ምክንያቱም extrovert ሁነሽ ወደ introvert ብትመጪ introvert ም ችግር አለበት፣ extrovert ም ችግር አለበት። ስለዚህ extrovert መሆንም introvert መሆንም የራሱ weakness, limitation አለው። ለምሳሌ በጣም agreeable ብትሆኝም disagreeable personality ቢኖርሽም ሁለቱም የራሱ ድክመት አለው። እና ብዙ ጊዜ ራስን መለወጥ አይደለም፣ personality change ን ከምናሳያቸው ይልቅ how to handle your personality በጣም wisely በጣም important ነገር ነው። ለምሳሌ አንዳንድ ሰዎች ይገጥሙኛል፣ ለፍርሃት፣ ለንዴት፣ ለቂም፣ ለጥላቻ፣ ለ revenge፣ ለቅናት ቅርብ የሆኑ ሰዎች አሉ። እነዚህን ሰዎች አሁን እንደዚህ መሆን የለባቸውም ልላቸው አልችልም። Because that's their personality፣ neuroticism የምንለው personality type ያላቸው ሰዎች ናቸው። ስለዚህ ምንድን ነው የምታስተምራቸው ካልሽኝ እነዚህን ነገሮች እንዴት manage ማድረግ እንዳለባቸውና እንዴት መጠቀም እንዳለባቸው ማወቅ አለበት። አርቲስት ሆነሽ ለምሳሌ neuroticism personality high ካልሆነ ምንም ጥቅም የለውም። ምክንያቱም የሚያስለቅስ ዘፈን የምትጽፊው በደንብ pain ኑን feel ስለምታደርጊው ነው። ስለዚህ negative emotion feel የማያደርግ ሰው I don't think ጥሩ የሆነ ደራሲና የጥበብ ሰው ይሆናል ብዬ አላምንም። Basically actually finding ኦችም የሚያሳዩት እሱ ጋር ነው። ለምሳሌ agreeable መሆን፣ ለምሳሌ agreeable personality ያለው ሰው ማለት፣ I think personality ወይ በደንብ explain ማድረግ አለብኝ፣ ምክንያቱም ሰዎች ላያውቁት ስለሚችሉ። Agreeable personality ማለት somehow እሽሽ የሚል፣ ይሉንተኛ የምትየው አይነት ሰው ማለት ነው። አሁን እሱ ሰው ምን ማለት መሰለሽ፣ አሁን ይሉንተኛ ሰው በጣም በቃ እኔ እንደዚህ መሆን የለብኝም ሲል ትሰሚያለሽ። But የራሱ ጠቀሜታ አለው። ለምሳሌ እኔ agreeable personality አለኝ። ጠቀሜታው ምንድነው? Compassionate ነኝ በጣም። ስለዚህ counseling ስሰራ በጣም የሚጠቅመኝ ነገር እሱ ነው። ምክንያቱም ሰዎችን በእነሱ ዓለም ውስጥ ሆኜ የማየት እድል የማገኘው compassionate ስሆን ነው። So ምን ልልሽ ፈልጌ ነው፣ agreeable የሚጎዳኝ part አለ። ለምሳሌ business deal ላይ I'm not good። Business deal ማድረግ ያለበት in behalf of me ሌላ ሰው መሆን ይኖርበታል ማለት ነው። But counseling ላይ ደግሞ በጣም ሊጠቅመኝ ነው ማለት ነው። Therapy ላይ personality ሽን መለወጥ አይደለም። Disagreeable ብሆን ደግሞ ጥሩ counselor አልሆንም። ምክንያቱም አንድ ሰው መጥቶ ችግሩን እየነገረኝ ያማል እንዴ፣ እንዴት እንደዚህ ታደርጋለህ እያልኩኝ አይሆንም ማለት ነው። Every personality ሰው ራሱን መለወጥ ብዙ አይጠበቅበትም። You don't have to change yourself, you just have to learn how to live with yourself። ራስሽን ለውጠሽ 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 አይደለም የምትጨርሽው፣ ግን ከራስሽ ጋር እንዴት መኖር እንዳለብሽ ማወቅ ዋናው ነገር።
ስለዚህ ራስን ለመለወጥ በመታገል ውስጥ ራስን እንድታጣ ያደርጋል የሚል ሀሳብ ነው ማለት ነው።
የትኛውንም personality ብትወስጂ፣ የትኛውንም personality ብትሆኚ፣ ለምሳሌ no እኔ በጣም በጣም disagreeable ነው መሆን ያለብኝ ብለሽ ብትወስጂ እሱ ደግሞ የራሱ ጉዳት አለው። ለምሳሌ extrovert የሆኑ ሰዎች፣ outgoing፣ ከሰዎች ጋር ፓርቲ ሰዎች፣ እንደዛ አይነት ሰው መሆን የለብኝም ብዬ introvert ብሆን፣ introvert መሆን ደግሞ የራሱ ችግር አለው። አንዱ introvert የመሆኑ ትልቁ ችግር self analysis በጣም high ነው። ራስሽ ጋር ብዙ ከማሳለፍሽ የተነሳ ራስሽ ላይ በጣም self judgmental ትሆኛለሽ። Introvert መሆን ደግሞ ያለውን ችግር ደግሞ manage ማድረግ አለብሽ። So any personality፣ ምንም አይነት ሰው ብትሆኚ ከችግር ልታመልጭ አትችይም።
ስለዚህ የተሰጠንን ባህሪና ማንነት አምነን ተቀብለን አጠገባችን ካለ ሰው ጋር የመኖር ህይወታችንን ማስተካከል።
Yeah፣ እንዴት? ምክንያቱም ምን መሰለሽ፣ introvert ያለሽን ነገር ማወቅ ስትጀምሪ፣ በደንብ introvert መሆንሽን handle ማድረግ ስትጀምሪ extrovert ም introvert ም አትሆኝም። ለዛ ነው ካርል ዩንግ ምን ይላል፣ ሰዎች እያደጉ በመጡ ቁጥር personality wise even እንደዚህ አይነት ሰው ነው ብለሽ መናገር ይከብድሻል። ለምሳሌ አሁን እኔ like የሚያውቁኝ ሰው ጌታ extrovert ነው የሚሉ ሰዎች አሉ፣ introvert ነው የሚሉ ሰዎች አሉ። Really እየከበደ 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 ይመጣል። ለምን? Somehow መቼ extrovert መሆን እንዳለብሽ፣ መቼ introvert መሆን እንዳለብሽ እያወቅሽ ትመጫለሽ። ስለዚህ side አትይዥም ማለት ነው። የትኛውንም personality እንዴት manage ማድረግ እንዳለብሽ እያወቅሽ ትመጫለሽ። Emotion ም ላይ ስንመጣ እንደዚህ ነው። ፍርሃትም ይሁን ድብርትም ይሁን የትኛውም አሉታዊ ስሜቶች ብለን የምንጠራቸው ነገሮች ከእነሱ ጋር እንዴት መኖር እንዳለብሽ ስታውቂ it's a very important thing። ለምሳሌ አንዱ ማስተምረው ነገር ሰዎችን revenge እንዴት መጠቀም እንዳለባቸው ማወቅ ነው። ቂምን፣ ጥላቻን ማወቅ አለብሽ። Because እኔ ውስጥ የለም ካልሽ አደገኛ ነው። ንዴት እኔ ውስጥ የለም ካልሽ አንድ ቀን ተነስተሽ ሰዎች ልትገይ ትችላለሽ። ስለዚህ have to know ንዴት አንቺ ውስጥ እንዳለና ንዴት እንዴት manage ማድረግ እንዳለብሽ።
አለመከባበር፣ አለመተሳሰብ፣ አለመተማመን፣ ጭቅጭቅ፣ አልጋ መለየት፣ በልጆች አስተዳደግ አለመግባባት እናንተ ቤት አለ? እንግዲያውስ ይህ ስልጠና ለእናንተ ነው። እነዚህን ሁሉ ችግሮች መፍታት የምትችሉበትን መንገድ ያሳያችኋል። ስልጠናው ጥቅምት 1 ይጀምራል። በስልክ ቁጥራችን 09774050 ላይ በመደወል መመዝገብ ትችላላችሁ። የቀሩን ክፍት ቦታዎችም እጅግ በጣም ጥቂት ስለሆኑ ከአሁኑ እንድትመዘገቡ እንጋብዛችኋለን። ትዳሮትም በእረፍትና በሰላም የተሞላ እንዲሆን እንመኛለን። አንዳንድ ጊዜ ደግሞ ሰዎች የሆነ ሰዓት ላይ የሆነ ማንነት አላቸው፣ የሆነ ሰዓት ላይ ደግሞ የሆነ ማንነት አላቸው እና የሰዎች ባህሪ ከጊዜ ሂደት የምር የመቀየር አቅም አለው?
Yes, yeah፣ ባህሪ በጣም ይቀየራል። ባህሪ ይቀየራል። ምክንያቱም ባህሪ በተለያየ factor ሰዎችን የሚገፋቸው የተለያየ ነገር ስላለ ይቀየራል። ግን even ተቀይረውም ራሱ የራሱ የሆነ የተቀየሩት part ራሱ የራሱ የሆነ challenge ይዞባቸው ይመጣል። ግን ባህሪ ሲለወጥ፣ ባህሪያቸው ሲለወጥ intention ኣቸው፣ real true ማንነታቸው ተለውጧል ማለት አይደለም።
እንዴት መሰለሽ፣ እንደዛ ከሆነ ለምሳሌ እኔ አሁን ነገ ጠዋት ስነሳ ሌላ ሰው መሆን የምችል ከሆነ እኮ then ሰዎች ግራ ነው የሚገባቸው። ከማን ይሄ multiple personality disorder የምንለው ማለት ነው። ብዙ ስብዕና ከሆነ ያለኝ የትኛውን ስብዕና ራሱ እንዴት treat ማድረግ እንዳለብሽ ራሱ አታውቂም ማለት ነው። የ multiple personality disorder ውስጥ እንግዲህ 1960ዎቹ አካባቢ በጣም ከባድ የነበረበት ጊዜ ነው። Multiple personality disorder ይበዛ ነበር። ለምን? ሰዎች ብዙ ማንነት አላቸው እና ማንነታቸው ማስታረቅ አይችሉም። ሁሉ አንዱ ማንነት ከአንቺ ጋር ይሆኑታል፣ ሌላኛው ማንነት ከሌላ ሰው ጋር ይሆኑታል። ስለዚህ ምን ይሆናል ማለት ነው? ብዙ ማንነቶች ስትጫወቺ at some point you lose የትኛው ትክክለኛው ማንነት የትኛው እንደሆነ ማወቅ ትቸገሪያለሽ።
ግን ፈልገውት የሚያመጡት ነገር ነው ወይስ ተፈጥሮ የሰጠችው ነገር ነው?
No, genetical factor አለበት። በዋናነት የመጀመሪያው ነገር ይሄ personality ዎችን አስተዋውቀሽ የመታረቅ ነገር ነው። ለምሳሌ ከአንድ ሰው ጋር ስትሆኚ ይሄኛውን personality አልወደውም ልትይ ትችያለሽ። እሱ በራሱ ትልቅ ችግር አለው። Like ምን ማለት መሰለሽ፣ disregard የምታደርጊው personality መኖር የለበትም። ለምሳሌ ሰዎች ሲጠጡ ምናምን ሌላ ሰው ሲሆኑ ሲባል ሰምተሽ አታውቂም? Like ለምሳሌ ቀን የምታውቂውና ማታ የምታውቂው ሰው የተለያየ ነው ሲባል ይሰማል። ለምንድን ነው ሲባል ያለው ነገር ምንድን ነው? ቀን መሆን ያልፈቀደውን ነገር ሲጠጣ ይሆነዋል ማለት ነው። ስለዚህ ምን ማለት ነው? ቀን እንዲሆን መፍቀድ ቢጀምር ነው ያንን ማንነቱን ሲጠጣ የሚሆነው ሌላ ሰው አይደለም የምታገኘው፣ ተመሳሳይ ሰው ማየት ትጀምሪያለሽ። ምክንያቱም ቀን ግን ራሱ እንዲሆን ያልፈቀደው ማንነት በመጠጥ ውስጥ ሊሆነው ነው ማለት ነው ያነ ሰው። ወይም ደግሞ like ከአንድ ሰው ጋር ጥሩ ማንነት አለው ብለሽ የምታስቢ ሰው ከሌላ ሰው ጋር ለምሳሌ አይደል like ከጓደኞቹ ጋር ጥሩ ማንነት አለው ብለሽ የሚባል ሰው ከሚስቱ ጋር ሲሄድ ሌላ ማንነት ነው ያለው። እሱ የሚያስደነግጣቸው ሰዎች አሉ። ለምሳሌ በጣም ተጫዋች ሳቂታ የሆነ ሰው፣ ምንም ቁም ነገር የማያወራ ሰው ከጓደኞቹ ጋር then አንድ ቀን ሚስት ታድላ ሲባል፣ ሚስት ታድላ በቃ ስትስቅ ነው አይደል የምትውለው ሲባል፣ እንዴ ከሚስቴ ጋርማ እንደዚህ የለም፣ serious ነው አለ። ስለዚህ ሚስቱ ጋር ሲሄድ ምን አይነት ሰው ነው የሚሆነው ማለት ነው? ሙሉ ለሙሉ ቁም ነገረኛ ሊሆን ነው። So ሁለት አይነት ስብዕና እየተጫወተ ሊኖር ነው ማለት ነው። ለምን ካልሽኝ ማስታረቅ መቻል አለብሽ። የትኛው part አንቺነትሽ ውስጥ ያሉትን ማንነቶች በሙሉ እንዲገለጹ፣ እንዲስተናገዱ መፍቀድ አለብሽ። የማታስተናግጁ ከሆነ አደገኛ እየሆነ ይመጣል።
ስለዚህ ራስህ ነህ ራስህን የማከም አቅም ያለክ ማለት ነው እንደዚህ አይነት ችግሮች ላይ።
Yes፣ ግን እርዳታ ግን አያስፈልግሽም ማለት አይደለም። ሰዎች counseling ትልቁ advantage እሱ ነው። By the way counseling ምክር አይደለም። ብዙ ጊዜ ብየዋለሁ። መምከር አይደለም። ሰውን ቁጭ አድርገሽ እንደዚህ አድርግ እንደዚህ አድርግ እያለሽ መምከር አይደለም counseling። Counseling ማለት ሰዎች ራሳቸውን እንዲመክሩ ሁኔታዎችን ማመቻቸት እንደማለት ነው።
እሺ፣ እንደዚህ አይነት ደረጃ ላይ መድረሳቸውን counselor ሰዎች ጋር መሄድ ያለባቸው ደረጃ ነው የሚባለው ምን ሲደርስ ነው?
By the way counseling ለሁሉም ሰው ነው የሚያስፈልገው። ለሁሉም። ለምንድን ነው? ሰው ራሱን የበለጠ መረዳት የሚፈልግ ሰው ካለ መምጦ፣ ለምሳሌ እኔ እንዲሁም አሁን በጣም እየገረመኝ ያለ ኢትዮጵያ ውስጥ ያለው ለውጥ አብዛኛው ሰው ችግር ኑሮበት አይደለም የሚደውልልሽ counseling ፈልጎ። አንዳንዱ ሰው ራሴን የበለጠ መረዳት እፈልጋለሁ፣ በፍቅር ዙሪያ ራሴን ማወቅ እፈልጋለሁ፣ confidence መጨመር እፈልጋለሁ፣ emotional management መጨመር እፈልጋለሁ። This is not problems። Problem ኑሮባቸው አይደለም እየደወሉ ያሉት። ስለዚህ ራስሽን የበለጠ ለመረዳት፣ ራስሽን የበለጠ ለማወቅ፣ ምክንያቱም ባለሙያ ያስፈልገናል ካለን ባለሙያ የሚያስፈልግበት ምክንያት ለምሳሌ ስትታመሚ አይደለም ሆስፒታል መሄድ ያለብሽ፣ መጀመሪያ ራሱ ጤናሽ ያለበትን ደረጃ ለማወቅ መሄድ አለብሽ። እንደዛ ሁሉ counseling ም is for all። በ therapy specific ችግር ሲኖር ነው ብለን ልንወስድ እንችላለን። But counseling ግን ለሁሉም ሰው ያስፈልጋል። ለምሳሌ adjustment problem ሁሉም ሰው ይገጥመዋል። ሀገር ስትቀይሪ adjustment problem ይገጥምሻል። Life transition adjustment problem ነው። ለምሳሌ ከ childhood ወደ adolescence ሲመጡ፣ ከ adolescence ወደ adulthood ሲመጡ life problem ነው፣ adjustment problem ነው። ወደ ዩኒቨርሲቲ ሲሄዱ adjustment problem ነው። ሁሉም ሰው ያስፈልገዋል ማለት ነው። So counseling is for all። በ therapy problem ኦች ሲኖሩ prolonged በሆነ መንገድ የሚሰራ ነገር ስለሆነ እሱን specific ልናደርገው እንችላለን psychotherapy ውን። Counseling ግን ለሁሉም ሰው ያስፈልጋል ብለን መውሰድ እንችላለን። ግን ያነሳነው multiple personality ዎች ላይ ግን ያለው ነገር more of therapy ነው የሚያስፈልገው። በጣም ከባድ disorder ነው by the way። አሁን እሱ የ19ኛው ክፍለ ዘመን ችግር ነበር የሚባለው። አሁን ደግሞ የ20ኛው ክፍለ ዘመን ደግሞ narcissism መጥቷል። አሁን ደግሞ narcissistic personality disorder ነው በጣም prevalent እየሆነ የመጣው። አብዛኛው ሰው narcissistic እየሆነ መጥቷል። ለምን ምክንያቶች አሉት፣ ማስረዳት እንችላለን። But I think ይሄኛው more ከ relationship ጋር የተያያዘ ስለሆነ ወደ relationship እንመለስ።
በጣም ቆንጆ። እሺ፣ በፍቅር ህይወት ውስጥ ደግሞ ታማኝ አለመሆን በጣም ይስተዋላል አይደለ? ሰዎች የፍቅር አጋሬ cheat አረገብኝ ወይም ደግሞ እሷም አደረገችብኝ ሲል እናያለን እና በጣም ወደዋለሁ ብለህ ከኔ ጋር ህይወቱን መቀጠል አለበት ብለህ ከያዝከውን ጓደኛ ላይ ሌላ ሰው እንድትይዝ ወይም ደግሞ ታማኝ እንዳትሆን የሚያደርጉ ነገሮች ምንድን ናቸው?
Yeah፣ በጣም cheating I think ሰዎች መረዳት አለባቸው። በጣም very important point ነው ያነሳሽው። ምክንያቱም cheating is not, look፣ ያነ ሰው Sexual ነገር ስለሚፈልግ ብቻ ነው cheat የሚያደርግ የሚል misunderstanding መኖር የለበትም። አንደኛ ነገር cheat የሚያደርጉበት ሰዎች ብዙ ምክንያቶች አሉ። ወይም ደግሞ በቃ በጣም like ሴሰኛ ስለሆኑ ምናምን ምናምን በሚል ብቻ define ማድረግ የለብንም። ወንድም ይሁን ሴቶች እንደዛ ብለን define ስናደርግ በጣም አደገኛ ነው። Yes, of course, like አንዳንድ ሰዎች አሉ sexually exclusive መሆን ያልቻሉ ሰዎች አሉ። Like ከአንድ ሴት ጋር ብቻ ራሳቸውን ስሜታቸውን ገድበው መኖር የማይችሉ ሰዎች አሉ። እነሱ ሰዎች እንዳሉ እንውሰድ። እነዛ ሰዎች በጣም cheaters ናቸው። That means አንዴ ሁለቴ ሁሌም የሚያደርጉ ሰዎች ናቸው። But ሁሉም cheat የሚያደርግ ሰው በሙሉ ግን like sexually exclusive መሆን በአንድ ሰው ራሱ መገደብ ስለማይችል ነው የሚል ድምዳሜ ላይ ግን መድረስ የለብንም። Cheating በጣም ሰፊ ነገር፣ በጣም ሰፊ ነገር። So ለምንድን ነው ሰው cheat የሚያደርገው የሚለውን ነገር ለመውሰድ በደንብ ማወቅ ያለብን ነገሮች አሉ። Why፣ ለምን መጀመሪያውኑ ምን ስላጣ ነው ግንኙነቱ ላይ ብለን መጠየቅ ያለብን ነገሮች እንዳሉ ሁሉ ግን ግንኙነቱ ላይ የሆነ ነገር ስላጣ ብቻ የማይሆንበት ጊዜ አለ። በግንኙነቱ ደስተኛ የሆነ ሰው ራሱ cheat ሊያደርግ ይችላል።
ለምን?
Yes, that's the point. So አንዱ ትልቁ ምክንያት ምንድን ነው? በግንኙነቱ ደስተኛ ነው፣ ግን ለምሳሌ ሰው ስትቀይሪ አዲስ personality ይወጣል። ለምሳሌ ግንኙነቱ ላይ more serious ነገር ብዙ ላታወሪ ትችላለች። በሙያ ለምሳሌ የማትመሳሰሉ ሰዎች ከሆናችሁ more ያንቺን ሙያ ተረድታ በደንብ የምታዳምጥሽ ምናምን ሴት ላትሆን ትችላለች። እሱ part ምን እንደጎደለሽ ይሰማሻል። So የሆነ ቀን የሆነ ሴት አግኝተሽ በሙያችሁ ትንሽ ተቀራርባችሁ አንቺ ያነበብሽውን መጽሐፍ ያነበበች ሴት፣ አንቺ ያየሽውን ፊልም ያየች ሴት ሆና ስታወራሽ excited ልትሆኝ ትችላለች። So that part of excitement አጥቼዋለሁ ያጣሽው ነገር ነበር ትዳር ውስጥ፣ ወይም ደግሞ በማንን አንቺ የምትፈልጊው ነገር ግን repress አድርገሽው የነበረው ነገር ሊሆን ይችላል። So አዲስ ሰው ስትቀይሪ አዲስ ማንነትሽ ነው የሚወጣው። ለምሳሌ እኔ አሁን በጣም ቀልደኛ part አለኝ ብዬ አላምንም፣ ግን የሆነ ሰው ጋር ስገናኝ በጣም ቀልደኛ ብሆን wow, this part፣ ይህን part ራሱ ምን ማድረግ እጀምራለሁ? Enjoy ማድረግ እጀምራለሁ። So cheating, look, ከግንኙነቱ የሆነ ነገር ስለጎደለ አይደለም። ሰዎች በህይወታቸው ውስጥ የሆነ አዲስ ነገር ስለሚያገኙና የሆነ ነገር ስለጎደለ ነው። Even አንዳንዴ ትዳራቸው ውስጥ እንዲኖር የማይፈቅዱትን ነገር ከትዳር ውጭ ሰዎች ለማሟላት ይሞክራሉ። ለምሳሌ ሚስታቸው በጣም outgoing እንድትሆን፣ በጣም በጣም ዘናጭ ምናምን እንድትሆን የማይፈልጉ ወንዶች አሉ። ለምን ካልሽ አደጋ አለው እንደዛ ከሆነች፣ ምክንያቱም የብዙ ሰው attention ልትስብ ነው። ግን ደግሞ እነሱ more attracted ነው ደግሞ ያንን part ደግሞ ማሟላት ደግሞ ይፈልጋሉ አይደል? በጣም ዘናጭ ሴት ጋር ብትሆኝ ደግሞ ደስ ይለዋል ማንም ወንድ። ስለዚህ አሁን እንዴት ነው ይሄንን dilemma የሚፈታው ነው። So አብዛኛው ሰው dilemma ውን እየፈታ ያለው በ cheating ነው። ግን ከ cheating ውጭ መፍታት የሚቻልበት ሁኔታ አለ።
እንዴት?
በጣም ለምሳሌ yeah፣ ምክንያቱም ለምሳሌ አንድ በጣም ትልቅ መውሰድ ያለብን ነገር የሰው ልጅ በ dilemma ውስጥ የሚኖር ነገር ነው። Adventure ይፈልጋል፣ security ይፈልጋል። በትዳር ውስጥ security ን ያገኛል አንዳንዱ ሰው፣ ከዛ ደግሞ በ cheating ውስጥ adventure ን ያገኛል። እሱን ወደ ትዳር እንዴት ማምጣት እንዳለበት አያውቅም። ምን ማለት መሰለሽ፣ ለምሳሌ look, ሚስትሽ challenge የምታደርግሽ፣ ለምሳሌ አንድ ወንድ ሚስቱ challenge የምታደርገው ቢሆን በጣም challenge የምታደርገው ነገሩ ከበዛበት ምን ይሆናል ማለት ነው? Security ውን ያጣል፣ ደህንነት አይሰማውም። ስለዚህ ብዙ challenge እንድታደርገው አይፈልግም። ደህንነት ነው የሚፈልገው። እሷ ጋር more submissive እንድትሆን ይፈልጋል። Actually በጣም ትልቅ ችግር ያለበት word ነው ይሄ ታዛዥ መሆን አለበት የሚለው፣ ግን submissive እንድትሆን ይፈልጋል። Then ደግሞ እዚኛ ጋር ደግሞ challenge ደግሞ የምታደርገው ሴት ደግሞ ይፈልጋል ማለት ነው። So ሁለቱን እያሟሉ የሚኖሩበት መንገድ በ cheating ውስጥ ይሆናል። ለዛ ነው cheating ን ዝም ብለን ቀለል አድርገን ካሰብነው መጥፎ act አድርገን ልንወስደው እንችላለን። But ሰው ራሱን የሚያውቅበት አንዱ ትልቁ መንገድ ነው። ራሱን ለማወቅ cheat ማድረግ አለበት ማለት አይደለም። ግን cheat ካደረገ ራሱን ብዙ መጠየቅ ያለበት ጥያቄ አለ። ለምሳሌ አንዳንድ ሰዎች ትዳር ውስጥ ያለው ችግር የ sexual ችግር ብቻ ነው ብሎ ያስባሉ። ስለዚህ የ sexual ችግሩን ከውጭ ካሟላው then ትዳሬ በሰላም ይቀጥላል ይሉሻል። ለእንደዚህ አይነት ሰው ምን ምላሽ ትሰጪዋለሽ?
ከባድ ነው።
Yes፣ ምክንያቱም ምንድነው ትልቁ ችግር እዚህ ጋር መሰለሽ እያለ ያለው፣ okay ታዲያ ጌታ ትዳሩ እንድፈታ ነው ወይ recommend የምታደርገኝ ይለኛል። ምክንያቱም በቃ I'm not happy sexually ቤት ውስጥ፣ ስለዚህ ያለኝ ብቸኛ አማራጭ ውጭ ላይ ያለ ነገር ማሟላት ነው የሚል ሰው አለ። So ሰዎች አእምሯቸው በገባው በተረዱት ህይወታቸውን በሚያውቁት መንገድ ለችግራቸው መፍትሄ መስጠት ይፈልጋሉ። ስለዚህ ለችግራቸው መፍትሄ መስጠት የሚፈልጉት ደግሞ ቀላሉንና easier way ኡን አይተው ነው። ስለዚህ አሁን ያለው ነገር ምንድን ነው? Cheating በጣም ሰፊ ነገር፣ በጣም ሰፊ ነገር። Almost አሁን everyone አይደል በቃ cheating experience በየቦታው cheat አደረገ ምናምን የሚባለው ነገር የምትሰሚበት መንገድ ይሄ ነው። ሰዎች ይህንን ነገር ይፈልጋሉ። So ገደብ ለምሳሌ ሲቀመጥባቸው ሰዎች ገደብን መተላለፍ ደግሞ ይፈልጋሉ። ህግና ደንብ ይፈልጋል ሰው፣ ግን ደግሞ freedom ም ይፈልጋል ሰው። So ትልቁ dilemma ትዳር ውስጥ ነፃነት አለ የለም? ለምሳሌ በጣም ከባድ ጥያቄ ነው አይደል?
አዎ፣ ያለበትም አለ የሌለበትም አለ።
አይ፣ ትዳር by itself concept ኡ ነፃነት የሚነፍግ ነገር ነው ብሎ የሚያስቡ ሰዎች አሉ።
ፍላጎቶችን እንድትገድብ ያደርጋል።
Yeah፣ ስለዚህ ፍላጎቴ ከተገደበ ነፃነት የለም የሚል ሰው አለ። So አሁን ይህን እንዴት ነው የምትወስጂው? But the point ትልቁ ነገር ምንድን ነው ያለው ነገር ትዳር ነፃነትን ማግኘት የምትችይበትም ተቋም ነው። ምክንያቱም አንዱ ነፃነትን የምታገኙ ፍላጎትሽ እያነሰ ሲመጣ ነው። ፍላጎትሽ በበዛ ቁጥር ነፃነት እያጣሽ ስለምትመጪ። So አሁን ትዳር ውስጥ ነፃነት ነው ያለው ወይንስ security ነው ያለው የሚለውን ራሱ ለመመለስ በጣም challenged ይሆናል ሰው። እንዲህ እንዲህ አይነት ነገሮችን ስታይ ትዳር በጣም dilemma ያለበት ጉዳይ ነው። ይሄንን dilemma ሰዎች ቆም ብለው ራሳቸውን አይቶ መፍታት ስለማይችሉ በ experience ውስጥ ነው ሊፈቱት የሚሞክሩት።
ይሄ ግን እንዴ አንደኛውን ሰው በጣም እንዲጎዳ ያደርገው?
ያደርገዋል። ሌላን ሰው ይጎዳል። ግን ሌላን ሰው ብቻ ሳይሆን cheat የሚያደርገውንም ሰው ይጎዳል።
እኮ ያ ሰው ታዲያ ለምሳሌ እንደዚህ አይነት
ራሱንም እየጎዳ ሰው ሌላን ሰውም ይጎዳል።
ቆይ፣ እንደዚህ አይነት ባህሪ ያለባቸው ሰዎች ራሳቸውን ካወቁ ታዲያ ወደ ፍቅር ግንኙነት ውስጥ ለምን ይገባሉ?
No፣ እንደዚህ አይነት ባህሪ እንዳለባቸው አውቀው አይደለም የፍቅር ግንኙነት ውስጥ የሚገቡት። አንዳንዶቹ ከገቡ በኋላ ነው እንደዚህ አይነት ነገሮችን discover የሚያደርጉት። ለምሳሌ look፣ ሰው ከሶስቴ በላይ፣ ሁለቴ ወይም ሶስቴ cheat ካደረገ ቆም ብሎ ራሱን መጠየቅ ያለበት ነገር አለ። ለምንድን ነው cheat እያደረግኩ ያለሁት ብሎ ምናልባት sexual exclusive መሆን ስለከበደኝ ነው የሚለውን መመለስ አለበት። ሁለተኛ more stress relief የማደርገው በእንደዚህ አይነት ነገር ነው ወይ የሚለውን መመለስ አለበት። ሶስተኛ is it like ተፈላጊነትን validation ለማግኘት ነው ወይ cheat የማደርገው? ምክንያቱም ብዙ ሴት still ይፈልገኛል የሚለውን ነው ለማድረግ ነው cheat የማደርገው፣ ወይም ብዙ ወንድ ይፈልገኛል still የሚለውን ነገር ለማድረግ ነው cheat የማደርገው? ለምንድን ነው cheat የማደርገው ብሎ ለራሱ ጠይቆ መመለስ አለበት። ከመለሰ በኋላ cheat ሳያደርግ ይህንን ነገር ማሟላት የሚችልበት በጣም ብዙ መንገድ አለ። ለምሳሌ validation ን ለማወቅ፣ ተፈላጊ ነኝ የሚለውን ነገር ለመመለስ ግዴታ cheat ማድረግ አይጠበቅበትም አንድ ሰው። Stress ን relief ለማድረግ ግዴታ cheat ማድረግ አይጠበቅበትም አንድ ሰው። የ stress coping mechanism ኦች ብዙ አሉ። ስለዚህ በ life ውስጥ meaning ን ለማግኘት ግዴታ በየሴቶች ልብ ውስጥ ራሱን አሸናፊ አድርጎ መሾም አይጠበቅበትም። Player መሆን አይጠበቅበትም የ life meaning ለማግኘት ማለት ነው። So እነዚህን ጥያቄዎች ግን experience ኡ ምን ያደርገዋል ማለት ነው? እነዚህን ጥያቄዎች ቆም ብሎ እንዲጠይቅ ያደርገዋል። ግን አንድ ሰው አንዴ cheat አደረገ ማለት doesn't mean that he's a cheater።
ግን እዛ ሰው ውስጥ አሁን ለምሳሌ አንድ ሰው cheat እንዳደረገብህ ካወቅ ያን ሰው ድጋሚ ለማመን በጣም ይከብዳል አይደል? እምነትን ለመመለስ።
No፣ ወደ ፍቅር ግንኙነቱ ስንመጣማ የፍቅር ግንኙነቱን በጣም destroy የሚያደርግ ትልቅ betrayal ነው። ትልቅ ትልቅ አደጋ ነው። የፍቅር ግንኙነቱን በጣም ትልቅ ችግር ውስጥ የሚከት ነገር ነው እኮ cheating።
ነው።
ግን እያለን ያለ ነው አንድ ሰው አንዴ cheat አደረገ ማለት ሁሌም cheat የሚያደርግ ሰው ነው እያለን አይደለም ነው። ሁሌም በቃ ሁሌም cheat እያደረገ የሚቀጥል ሰው ነው እያለን አይደለም። ምንድን ነው፣ ለምንድን ነው አንዴ ያንን cheat ያደረገው የሚለውን ነገር በደንብ ማወቅ አለበት። ላይ ከፍቅር ግንኙነቱ ችግር ስላለ ነው ብለን መውሰድ አይጠበቅም። ያን ሰው በአብዛኛው ለምሳሌ cheat የተደረገ ሰው ራሱን መጠየቅ የሌለበት ነገር ምን አጥፍቼ ነው ብሎ ራሱን ብዙ መጠየቅ አይጠበቅበትም። መጠየቅ የለም። ምክንያቱም cheating በዋናነት የሚያያዘው cheat ካደረገው ሰው ጋር ነው እንጂ ከአንቺ ጋር አይደለም። ስለዚህ cheat የተደረገ ሰው እኔ ምን አጥፍቼ ነው፣ ምን አጉድዬ ነው ያለ ራሱን ምን ሆኜ ነው ብሎ ራሱን በጣም መውቀስና blame ማድረግ የለበትም። ከአንቺ ጋር የሚገናኝ ነገር አይደለም። Cheating በአብዛኛው cheat ካደረገው ሰው ጋር የሚገናኝ ነገር ነው። ለምን? አንደኛ ነገር this is immaturity አይደል? Cheating እኮ immaturity ነው። በተዘዋዋሪ cheating immaturity ነው። ለምን? በህይወት ውስጥ የምትፈልጊውን ነገር ሌላን ሰው በሚጎዳ መንገድ እያደረግሽ ከሆነ that's immaturity። Maturity ማለት ግን በህይወትሽ የምትፈልጊው ነገር አለ። አንደኛ you have to be honest with yourself። አሁን ትልቁ ችግር ምን መሰለሽ፣ ሰዎች cheat ካደረጉ በኋላ ነው ፍላጎታቸው፣ dark ፍላጎታቸው የሚገባቸው። ለዛ ነው I think በጣም የምወደው psychologist ነው ካርል ዩንግ፣ everyone shadow አለው። ስለዚህ ያንን temptation ሽን እወቂ። ለምሳሌ ሰው መጠየቅ ያለበት፣ በጣም መጠየቅ የማይፈልገው ሰው ካገባ በኋላ ራሱን ምንድን ነው cheat እንዳደርግ የሚገፋኝ ብለሽ ጠይቂ ብትባይ ሴትም No, no, እኔ መቼም እንዲህ አይነት ነገር አላረግም ብሎ ነው ብዙ ሰው የሚመልስልሽ። No, there is temptation ኦች ሊኖሩ ይችላሉ። በተለይ አንዴ ሁለት የ temptation ኦችን ካየሽ ራስሽን ቆም ብለሽ መጠየቅ አለብሽ። ምንድነው temptation ኑን እየፈጠረ ያለው? ምክንያቱም አይንሽ ወደሚያይበት ልብሽ ሊከተል ስለሚችል አይንሽ ያየበት ቦታ ላይ ልብሽ እንዳይሄድ መጀመሪያ አይንሽ በጣም ደጋግሞ የሚያየውን ነገር ምን ማድረግ አለብሽ? ለልብሽ ምላሽ መስጠት አለብሽ። ካልሆነ disaster። እኔ cheat አላደርግም ብሎ የሚያስቡ ሰዎች cheat ሲያደርጉ life ኣቸው በሙሉ miserable ይሆናል። So cheating ምንድን ነው? It's more of ሰዎች ራሳቸውን more እንዲረዱ የሚያደርጋቸው አንድ experience ነው። ግን ራስሽን ለመረዳት ግዴታ cheat ማድረግ አለብሽ ማለት አይደለም። ከዛ ደግሞ immaturity ን ያልኩበት ምክንያት ምንድን ነው? Cheating ማለት ግንኙነቱን የሚሰብር፣ by the way የመጨረሻ ultimate betrayal የሚባለው cheating ነው። በቃ ሰውን ሙሉ ለሙሉ እኔ አንድ ሰው አንድ cheat ካደረገብሽ ያንን ሰው በፊት እንደምታየው ልታየው አትችይም። ግንኙነቱን ሙሉ ለሙሉ እየሰበርሽ ነው፣ እያጣሽው ነው። So ግንኙነቱ ሙሉ ለሙሉ ከምታጭ፣ በጣም ብዙ ችግር ከምትፈጥሪ ግንኙነቱ ላይ መጀመሪያ ራስሽን በደንብ ማየት አይሻልም ወይ?
ይሻላል።
Yes, በጣም that's a very important part.
በጣም ቆንጆ። ብዙ ጊዜ ሰዎች አንተም ከምታማክረው ሊሆን ይችላል፣ cheat የሚያደርጉት ማን ናቸው? ሴቶች ናቸው ወንዶች ናቸው? የትኛው ላይ ያመዝናል?
Yeah፣ እሱ ጥያቄ ብዙ ጊዜ ተነስቷል። ግን ምንድነው ያለው ነገር መሰለሽ፣ አሁን አንደኛ ነገር cheat የምናደርግበትን መንገድ ይለያያል። ሁለተኛ ነገር ስታስቲክሱን በደንብ clearly ማስቀመጥ አይቻልም። Cheat አድርገሃል ወይ ስትዩ ብዙ ሰው ይዋሽሻል። ስለዚህ statistic ኡን ማስቀመጥ አትችይም። ግን አንድ በጣም important ጥያቄው ሴቶች cheat የሚያደርጉበትና ወንዶች cheat የሚያደርጉበት መንገድ ይለያያል።
ምክንያቱስ ምንድን ነው?
ምክንያታቸውም ይለያያል። ምክንያታቸውም ይለያያል። ከዛ ቀጥሎ ደግሞ cheating ራሱ ምንድን ነው ብዬ ብጠይቅሽ በጣም ከባድ ነገር ነው። Cheating ምንድን ነው? ለምሳሌ አንድ I think የሆነ ቪዲዮም ሰርቻለሁ። አንዲት ሴት ምን ብላኛለች? Tinder መጠቀም cheating ነው ወይ? ባሌ Tinder ሲጠቀም አገኘሁት፣ is it cheating? Dating app ነው እና ሲጠቀም አገኘሁት፣ cheating ነው ወይ ብላ ጠይቃኛለች። ፖርኖግራፊ ማየት cheating ነው ወይ? Social media ላይ ሴቶችን ማውራት cheating ነው ወይ?
ለእኔ ናቸው አሁን የዘረዘርካቸው።
ከዚህም በተረፈ አንድ በጣም በጣም ከባድ ነገር አለ። ከባድ ጥያቄ፣ በተለይ አሁን ላይ በጣም challenging ጥያቄ ሆኖ ያገኘሁት ነገር፣ ስልክ የግል ጉዳይ ነው መሆን ያለበት ወይንስ በነፃነት ሁለቱም ባለትዳሮች access ማድረግ ያለባቸው ጉዳይ ነው መሆን ያለበት?
ትዳር ህይወት ውስጥ ከተገባ ሁለቱም ማድረግ ያለባቸው ነው ብዬ አስባለሁ።
ስለዚህ Anytime አንቺ ባለቤትሽን ስልክ የማየት መብት አለሽ።
በትክክል።
Yeah, እሺ፣ በጣም ከባድ ነገር ነው። ይሄንን ጉዳይ አልግባበት፣ ምክንያቱም ማብራራት ከጀመርኩ በጣም የስልክ ጉዳይ በጣም ብዙ ባለትዳሮች ላይ ችግር የሚፈጥር
ግን ጫፏንም ቢሆን አስይዘን እንድትሄድ ነው የምንፈልገው። ከአንተ ምላሽ የሚጠብቁ ብዙ ተመልካቾች ስላሉ።
በጣም ስልክና የትዳር ጉዳይ በጣም አደገኛ ነው። So ወደ cheating ልምጣልሽ። Cheating ምንድን ነው ስትይኝ basically ሶስት ነገሮች አሉበት። አንደኛ ነገር ድብቅነት መኖር አለበት። ለምሳሌ ባለቤትሽ እያወቀ ወይም ፍቅረኛሽ እያወቀ የምታደርጊው ነገር አይደለም። ስለዚህ ድብቅነት secrecy መኖር አለበት። ሁለተኛ ይሄ sexual ነገር ለማግኘት የሚካሄድ ሊሆን ይችላል። Emotional ነገር ለማግኘት ሊሆን ይችላል። So መረሳት የሌለበት ነገር it's not only sexual ነገር፣ emotional ነገርም ሊሆን ይችላል። ለምሳሌ አንዳንዱ ሰው በ the same way ለማምለጥ ሲሞክሩ ሰዎች ታያለሽ። ለምሳሌ ምንም እኮ sexual ነገር የለንም፣ በቃ እንገናኛለን፣ አብረን እናሳልፋለን እንጂ ምንም sexual ነገር የለንም ይላል አንዱ። ሌላኛው ደግሞ መጥቶ ምን ይላል? No, no, እኔ እኮ ሴክስ አረኩኝ እንጂ ሌላ ነገር የፍቅር ጉዳይ የለንም ይላል። ስለዚህ የትኛው ነው cheating ታያለሽ። So ሰዎች cheating ማለት ብለው define ሲያደርጉ define የሚያደርጉት እነሱ ከሚያደርጉት ተግባር ተቃራኒ የሆነውን ነገር ነው cheating የሚያደርጉት። ለምሳሌ አንድ የሲጋራ ሱስ ያለበት ሰው አስታውሳለሁ። በቀን ሁለት ፓኬት ሲጋራ ያጨሳል እና ሱሰኛ ነው ወይ ብዬ ስጠይቀው እኔ ሱሰኛ አይደለሁም አለኝ። እንዴት ስለው ሱሰኛ ማለት በጠዋት ተነስቶ የሚያጨስ ሰው ነው አለ። ስለዚህ እሱ በጠዋት ተነስቶ ስለማያጨስ ሱሰኛ አይደለም ማለት ነው። So ሰዎች cheating ን define ሲያደርጉት እንዴት መሰለሽ define የሚያደርጉት? የእነሱን ተግባር በማያካትት መንገድ ነው define የሚያደርጉት። Actually አብዛኛው ወንድ cheat አድርጎ cheat ማድረጉን አያምንልሽም። የፈለገ ግዳዩ evidence አምጪ ምናምን አያምንም። Once አመነ ማለት ትልቅ ጦርነት ውስጥ ይገባል። ትልቅ ችግር ውስጥ እንደሚገባ ስለሚያውቅ evidence እያመጣሽ ራሱ እንደሱ እንደምታስቢው አይደለም ነው የሚለው። አልጋ ላይ ብትሄጂው ራሱ እንደምታስቢው አይደለም ይሄ ሊልሽ ይችላል። Because somehow you don't have to admit። Admit አረግሽ ማለት ብዙ ፊልሞችም ብዙ ነገሮች የሚመክሩት ይሄን ነው። Admit አረግሽ ማለት በቃ ትልቅ ችግር ነው። ስለዚህ በዳውት ውስጥ እንድትኖር ብታደርጊያት የተሻለ ነው የሚል ሀሳብ አለ። ስለዚህ cheating ን ለምንድን ነው ወንዶች የማያምኑት? Cheat ማድረጋቸውን አያምኑም። ለምን ካልሽኝ because አንደኛ ካመኑ የሚመጣውን consequence ይፈሩታል።
ሁለተኛ ደግሞ ሁሌ በዛ ውስጥ የሚታሰቡ ይመስላቸዋል።
ይመስላቸዋል። Slave ይሆናሉ። የዛ ነገር እስረኛ እንደሚሆኑ ያውቃሉ። ሁለተኛ ግን መጠየቅ የሌለብሽ ነገር፣ በጣም ብዙ ሰው የሚጠይቀው ለምንድን ነው ግን cheat ያረከው ብለሽ ስትጠይቂው አብዛኛው ሰው የፍቅር ግንኙነቱን ነው blame የሚያደርገው። አብዛኛው ሰው ማለት ነው የፍቅር ግንኙነቱን ነው blame የሚያደርገው። በደንብ ስለማትንከባከብኝ፣ ፍቅራችን እንደዚህ ስለሆነ፣ ነፃነት ስለማይሰማኝ፣ እንደዚህ ስለሆንኩኝ፣ ስራ አብዛኛው ሰው የፍቅር ግንኙነቱን ነው blame የሚያደርገው። አብዛኛው ነገር ግን ከፍቅር ግንኙነቱ ጋር የሚያያዝ አይደለም። Cheating በዋናነት ከግለሰቡ ጋር የሚያያዝ ነው። So ሰዎች ኃላፊነትን መውሰድ ስለማይፈልጉ cheating ኡ ላይ የሚኖረው ባህሪ ይሄ ነው። So በጣም ብዙ ሰው ይሄንን በመጠየቅ ነው ጊዜውን የሚያጠፋው። ስለዚህ cheating ን ማከም ከፈለግሽ የመጀመሪያ ነገር ሰዎች የጸጸት ስሜት ተሰምቷቸው really cheat ማድረጋቸውን አውቀው ለምን cheat እንዳደረጉ ደግሞ ብዙ ርቀት ሄደው መመለስ አለባቸው። ምክንያቱም actually አልፈርድም፣ አንዳንድ ሰዎች cheat ለምን እንዳደረጉ እንኳን ላያውቁ ይችላሉ። የእውነት
ግን ይሄ እኮ የውሳኔ ጉዳይ ነው። የሰው ልጅ ካልወሰነ ወደ አንድ ነገር መሄድ ይችላል ብዬ አላስብም። ለምሳሌ ይህን ውሃ ከዚህ ጋር ማንቀሳቀስ ከፈለግኩ ነው ማንቀሳቀሰው አይደል? ፍላጎት ነው። ስለዚህ ፍላጎት ውስጣቸው አለ ማለት ነው፣ ትንሽም ቢሆን።
ይሄኛው misunderstanding ምን መሰለሽ፣ የሰው ልጅ logical ፍጡር ብቻ አድርገሽ ስትወስጂው ነው እንደዚህ የምታስቢው። የሆነ ያሰበ የሚያደርግ ብቻ ፍጡር ከሆነ ነው እንደዚህ የሚታሰበው። ግን አብዛኛው ነገር logical የሆኑ ነገሮች አይደለም። We think everything logical፣ በቃ አንድ ሁለት ሲደመር ብለን calculate አድርገን የምናደርግ ፍጡሮች አይደለም። By the way emotional ፍጡሮችም ነን። We don't know even አንዳንዴ እኮ cheat ማድረግ ሳይፈልጉ cheat የሚያደርጉ ሰዎች አሉ። ምን ወደዛ እንደሚገፋኝ አላውቅም የሚሉ ሰዎች አሉ። ምንድን ነው ወደዛ የሚገፋ?
ይሄ ግን መልስ እኮ ሊሆን ይችላል አይችልም አይደል? የሆነች ትንሽዬ ፍላጎት አለችባቸው ማለት ነው ውስጣቸው ውስጥ።
ያ ፍላጎት እኮ አለ። ፍላጎቱ የለም እያልኩኝ እኮ አይደለም። ያንን ፍላጎት ግን ምን እንደፈጠረው አያውቁም አንዳንዶቹ።
ስለዚህ ያንን ፍላጎት ምን እንደፈጠረው ካላወቁ እንዲያውቁት መርዳት አለብሽ። ለምሳሌ ሚዲያ ላይ ምናምን የምታያቸው ነገሮች አሉ። በጣም ብዙ የሚሰማ ነገር፣ በቃ ጥሩ ትዳር ያለው ሰው ብለሽ የምታስቢው ሰው ለምንድን ነው የሚሄደው? ማለትም like ምን ጎሎ? በሁሉም ነገር ደስተኛ ነኝ ይላል። ምን ትዳሩ ላይ ምንም የጎደለ ነገር የለኝም ይላል። ግን that's not reality። እውነታው እሱ አይደለም። አንደኛ ነገር። ሁለተኛ ነገር ደግሞ ቅድም ያልኩት ምክንያት አለ። ሰው ስትቀይሪ አንቺም አዲስ ማንነትሽ ይወጣል። እሱም ማንነት ወደሽ ቢሆንስ?
ከባድ ነው።
Look, ለዚህ ነው emotional የሆነው ነገር ከረሳሽ ሰውን blame ነው የምታደርገው። Blame ከምናደርገው ሰውን understand አድርገ፣ I'm not saying cheat አድርጎ እያልኩኝ አይደለም፣ ግን ሰው cheat አድርጎ ከመጣ ያለው ነገር ምንድን ነው? ራሱን አብዛኛው ሰው ለምን cheat እንደሚያደርግ ራሱ አያውቅም። By the way ምን ሁኜ ነው ብሎ ከራሱ ጋር ጸጸት የሚገጥም ሰው አለ። ማለት መጥፎ ሰው ነኝ ማለት ነው ምናምን ይላል። Look, አንዴ ምን ሆነ መሰለሽ፣ አንድ ልጅ ሚስቱን መታት physically እና በጣም በመታት ምናምን። ከዛ መጣ counseling ላይ እያወራን በጣም በቃ ጸጸት ስሜት ተሰምቶታል። በጣም አዝኗል። እኔ እንዴት እንደዚህ ያደርጋለሁ ምናምን ምናምን እያለኝ ብዙ አወራኝና በቃ አለቀሰ ምናምን፣ emotional ሆነ። Even ወንድ ልጅ እንግዲህ ሲያለቅስ ማለት ነው። ከዛ እኔ ቀጥዬ የጠየኩት ከዚህ በኋላ ታዲያ እንዳትመታት ምንድን ነው ማድረግ ያለብህ ስለው፣ እንዴ እንዴት ከዚህ በኋላማ እንዴት ልመታት እችላለሁ አለ። ገባሽ? በእሱ አእምሮ ምንድን ነው ያለው? ከዚህ በኋላ እንደማይመታት ነው የሚያስበው። No, ከዚህ በኋላ ልትመታት ትችላለህ ነው እኔ እያልኩ ያለሁት። Because aggression አለ። Aggression አለ ማለት there is temptation። So aggression ህ የት ድረስ እንዳለ ካላወቀ ያነ ሰው፣ by the way aggression ሁሉም ሰው ውስጥ አለ። መምታት አይደለም፣ ሰው እኮ ሰውን ይገላል አይደለ? ግን ያነ temptation አለ ብዙ ሰው ውስጥ። ያነ anger ውስጥ ሳልደርስ ገና ለምሳሌ መምታት መግደል የሚለው ሀሳብ ሳይመጣ ታች እያለ anger ኤ እንዴት ነው manage የማደርገው ነው። ሰዎች ትልቁ ችግር ምን መሰለሽ፣ anger ውስጣችን መኖር የለበትም ብዬ ካሰብኩኝ በኋላ anger ን እንዴት manage ማድረግ እንዳለብኝ አላውቅማ። የ cheating temptation ውስጤ እንዳለ ካላመንኩኝ cheating ን manage ማድረግ አልችልማ። ማድረግ የለብኝም ስላለን ብቻ እናደርገውም ማለት አይደለም። Look, ለሁሉም ሰው ይሰራል ማለት አይደለም። አንዳንድ ሰው ጭራሽ እንኳን ለ cheating ምንም ፍላጎት የሌለው ሰው አለ። ከሚስቱ ውጭ ሌላ ነገር ማድረግ የማይፈልግ ሰው አለ። ግን አሁን ላይ ያለው ነገር እንደሱ አይደለም። Even by the way አንዱ ለ cheating የሚያጋልጠን ነገር social media ነው። Because you're seeing different part፣ የተለያዩ ሰዎችን በጣም እያየሽ ነው። So የተለያዩ ሰዎችን sexualize የማድረግ እድል እያገኘሽ ነው ማለት ነው። So በጣም social media ላይ obsessed ሁኜ ግን cheat አላረግም no አይሰራም። So ምንድን ነው ለ cheating የሚያጋልጠኝ ነገር የሚለውን ነገር በደንብ ማወቅ አለበት ሰው፣ መመለስ አለበት ያነ ሰው። By the way ሴቶችን መመለስ አለባቸው፣ ወንዶች ብቻ አይደለም። አሁን ትልቁ challenge ምን መሰለሽ? ቅድም የጠየቅሽኝ ጥያቄ እሱ ነው። ወንድና ሴት cheat የሚያደርጉበት መንገድ ይለያያል። መንገዱ ብቻ ሳይሆን ምክንያቱም ይለያያል። ለወንዶች sexual፣ እንዲሁም I think የሆነ ሰውም ጠይቆኛል። ለወንዶች sexual ነገር ብቻ አድርገን ስለምንወስደው emotional gain ኑን underlook እናደርገዋለን። ለሴቶች ደግሞ emotional ነገር ብቻ አድርገን ስለምንወስደው sexual gain ኑን underlook እናደርገዋለን። That's very dangerous thing። አንደኛ just sex የሚባል ነገር የለም ወንድ ልጅም ላይ። እኔ እኮ sexual ነገር ብቻ ነው ያገኙት፣ no፣ እንደዛ የሚባል ነገር የለም። Because sex is basically related with emotion። የሰው ልጅ ትልቁ መለያው we're not animals, there is no just sex thing። Mind አለ፣ emotion አለ፣ spirituality አለ። ስለዚህ sexual ነገርሽን ከነዚህ ነገሮች ልትነጥዪው አትችይም። የሰው ልጅ ከእንስሳቶች የሚለየው sexual ነገሩ physical አይደለም። Physical ብቻ አይደለም፣ imagination ጋር ነው። Eroticism የሚባለው concept የሚመጣው እዚህ ጋር ነው።
ቀርሜሎስ አስጎብኚ በተዋጣለት የረጅም ጊዜ ማስጎብኘት ልምዱ ዛሬም የጌታችን የጉስቋም በዓልን ምክንያት በማድረግ ወደ ግብፅ አገር ለመጓዝ መንፈሳዊ ጉዞ አዘጋጅቶ በምዝገባ ላይ ይገኛል። ከእኛ ጋር ሲጓዙ በግብፅ አገር እመቤታችን ከልጇ ጋር በስደት የኖረችበትን ጉስቋም ገዳምን፣ ሙሴ አስሩን ትእዛዝ የተቀበለበትን የሲና ተራራን፣ ቅዱስ ዘይት የሚያወጣውን የእመቤታችን ስዕለ አድኖን፣ እመቤታችን የተገለጠችበት ዘይቱን ማርያምንና ቅዱስ ጊዮርጊስ መከራ የተቀበለበትን የምንኩስናና የብትሑትና ጀማሪ የሆኑትን የአባ እንጦስና የአባ መቃርስንና የኢትዮጵያዊው የሙሴ ጸሊምን ገዳማት፣ ጣፋጭና ሬት ውሃ የሚያወጣውን ባህርን፣ የወንጌላዊው የቅዱስ ማርቆስ መንበርን በአሌክሳንድሪያና ሌሎችንም በርካታ መንፈሳዊና እንደ ፒራሚድ ያሉ ታሪካዊ ቦታዎችን ይጎበኛሉ። አድራሻ ከቅዱስ ዑራኤል ቤተ ክርስቲያን ወረድ ብሎ በጸጋዬ እናቶች ሆስፒታል ጋር ሳይደርስ፣ ስልክ 0947 27 27 27፣ 0947 21 21 21። ምቾቶ ተጠብቆ ከእኛ ጋር ይጓዙ። ቀርሜሎስ አስጎብኚ።
ወደ መጨረሻ ሀሳባችን ሄድ። የቅድሙን የስልኩን ትመልስልኛለህ፣ እሱን አልረሳሁትም። ከዛ በፊት ግን cheat የተደረገበት ሰው ጉዳቱ ያመዝናል ወይስ ደግሞ ያደረገው ሰው ጸጸት ይበልጣል? አንተም ጋር ከሚመጡ ሰዎች ከምታስተውላቸው የትኛው በጣም ተጎጂ ነው?
እንደ የግለሰቡ ይለያያል። ግን honestly ሁሉንም ሰው አጥቅቶ የሚያልፍ ነገር ነው cheating። ማለትም cheat ያደረገውም ሰው narcissistic ካልሆነ entitlement አይሰማውም። አይ መብቴ እኮ ነው ብሎ የሚያስብ ሰው የለም። የፍቅር ግንኙነት ላይ ገብቶ አይ cheat ማድረግ እኮ መብቴ ነው ብሎ የሚያስብ ሰው የለም፣ narcissistic እስካልሆነ ድረስ ማለት ነው። ሲያዝ የጸጸት ስሜት የማይሰማው ሰው ያለ አይመስለኝም። አብዛኛው ሰው እስኪያዝ ድረስ የጸጸት ስሜት አይሰማውም። ምክንያቱም የፍቅር ግንኙነቱ ላይ ጉዳት እያሳለፈ አይመስለው። ካልተያዝኩኝ፣ ካላወቀች ጉዳት የለውም ብሎ ነው የሚያስበው። ሲያዝ ነው ጸጸት የሚጀምረው። ግን ባንያዝም የፍቅር ግንኙነቱን እየጎዳ ነው እንደሆነ ማወቅ አለብን። ግን to be honest ብዙ ሁለቱም ይጎዳሉ። ግንኙነቱንም ሰብሮት ያልፋል። አንዳንዱ ግንኙነት ከዛ በኋላ መጠገን የማይችል ግንኙነት አለ። በቃ ብትሞክሪ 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 መጠገን የማይችል ግንኙነት አለ። ምክንያቱም ብዙ ሊሆን ይችላል። ግን አንዳንዱ ግንኙነት ደግሞ ሁሌም እንርሳው፣ ያንን ነገር እንርሳውና እንኖር የሚባልም ነገር አለ። እሱን ደግሞ ትክክለኛ አይደለም። አዳፈሽው እንጂ ልትረሺው አትችይም። የሆነ ነገር ከሆነ በኋላ እንዳልሆነ እናስብ፣ በቃ አታንሻው አታንሳው እየተባባሉ መኖር የሚፈልጉ ሰዎች አሉ። እንደዛ መሆን አይችልም። ምክንያቱም የሆነ ነገር ተፈጥሯል። እሱ ነገር deal መደረግ አለበት። አንዴ ነው ያረኩት እኮ፣ yes፣ አንዴም ቢሆን ግንኙነቱን ሰብረዋል፣ trust ኣችሁን ሰብራችሁታል። ብዙ ነገር አለና ምንም ሳናነሳው ተዳፍኖ ይለቅ የሚባለውም ነገር አይኖርም። እንደሱም አይሆንም። አንዳንዱ ግንኙነት ደግሞ ከዛ ነገር አድጎ ተሽሎ መውጣት የሚችሉ ሰዎች አሉ። Even አንዳንዱ ግንኙነት ከዛ በኋላ በጣም ጥሩ የሆነ የፍቅር ግንኙነት መመስረት ይጀምራሉ። ምክንያቱም now ያንን ሰው እንደ ሰው ማየት ጀመረች። Now ያንን ሰው ደግሞ ፍላጎት እንዳለው፣ የተለያዩ ነገሮችንም communicate ማድረግ እንዳለበት ይችላል። System therapist ኦች እንደውም የሚሉት ይሄንን cheating ለግንኙነቱ በጣም communication ነው፣ form of communication። እና አንዳንዴ ለምን cheat እንዳደረጉ በደንብ ስታይ communicate የሚያደርጉበት አንዱ መንገድ ሊሆንም ስለሚችል አድገው የሚወጡበት ምክንያት አለ። ስለዚህ አንዱ ሰው እኮ እኔ እንደዚህ እሆናለሁ ብሎ የማያስበውን ማንነቱን ሊያገኝበት ይችላል። እና ግን ግንኙነቱን ይጎዳል፣ ሁለቱም ሰዎች ይጎዳሉ በ cheating። ስለዚህ በተቻለ መጠን ያለ cheating ራሱን ሰው መረዳት ይችላል። ያለ cheating sexual ነገርን በጣም enjoy ማድረግ ይቻላል። ያለ cheating የፍቅር ግንኙነትን በጣም ማሳደግ ይቻላል። So cheat ሳናደርግ ራሳችንን መረዳት፣ ራሳችንን ማስደሰት የምንችልባቸው ብዙ መንገዶች አሉ።
በጣም ቆንጆ። የቅድሙ ጥያቄ ከመለስክልኝ እድሉ ልስጥክ።
ምን?
የስልኩን።
ምን መሰለሽ፣ look፣ አሁን አንድ ጥያቄ ልጠይቅሽ አንቺን በዚህ አጋጣሚ።
እሺ።
ባለትዳር ብትሆኚ፣ ብታገቢ፣ ከባልሽ ጋር every 24 ሰዓት አብረሽው በሚሄድበት ቦታ በሙሉ እየሄድሽ መኖር አለብሽ?
አልችልም። እንጂ ህይወት አይፈቅድልኝም።
I know. ቢፈቅድልሽ ህይወት ማድረግ አለብሽ?
የለብኝም።
ለምን?
የራስ የሆነ የሚባል ጊዜ አለ። ከጓደኞች ጋር ወይ ከቤተሰብ ጋር የምታሳልፈው ጊዜ አለ።
ከጓደኞች ጋር የሚያሳልፈው ጊዜ ላይ በሙሉ አንቺ ብትገኝ ምንድን ነው ችግሩ?
ችግር የለውም ግን
ችግር የለውም።
ችግር የለም።
እሱ look፣ ከአንቺ ውጭ ራሱን መሆን የሚችልበት እድሎች መስጠት አለብሽ። So ስልክ ትልቁ ችግር ምን መሰለሽ? አሁን የቀን ተቀን ውሏችን በሙሉ የሚይዝ ነገር ነው ሙሉ። ስለዚህ ስልኩን access ማድረግ ቻልሽ ማለት ምን ማለት ነው? 24 ሰዓት አብረሽ ሆንሽ ማለት ነው ከዛ ሰው ጋር።
ግን እኮ ያ ሰው የሚደብቀው ነገር ከሌለ ስልኩን ባየው ምንም ችግር አይፈጥርም። ስልኩን ማየት ብችል፣ ከፍቼ የፈለኩትን ነገር ማድረግ ብችል፣ ያ ሰው የደበቀ ወይም ደግሞ ከኔ ደብቆ ሌላ ያደረገው ነገር ከሌለ ምንም ችግር የሚፈጥር ነገር አይደለም። አየሁት እንጂ የቀን ውሎውን አልዋልኩ።
አብረሽ ዋልሽ እንጂ የቀን ውሎ ላይ ዋልሽ። ምክንያቱም የደወለውን ሰው አየሽ፣ ያገኘውን ሰው አየሽ፣ text የተላላከውን አየሽ፣ social media ላይ ምን ምን check እንደሚያደርግ አየሽ፣ ማንን like እንዳደረገ social media ላይ አየሽ፣ ኢንስታግራም ላይ ማንን follow እንደሚያደርግ አየሽ። ሁሉንም ሙሉ ቀኑን እኮ አየሽው አብረሽው።
ጉዳቱ ምንድን ነው? የትዳር አጋር አይደለም?
Yeah፣ የትዳር አጋር ነው፣ ግን ግለሰብ ነው። ማለት የትዳር አጋርሽ ሆነ ማለት 24 ሰዓት አብረሽው መሆን አለብሽ ወይም እያንዳንዱን እንቅስቃሴ በሙሉ follow ማድረግ አለብሽ ማለት አይደለም። ለምሳሌ ድሮ ትዳር ስልክም ባልነበረበት ጊዜ ልንገርሽ፣ ይወጣል አንድ ሰው፣ ከዛ በኋላ ውሎን መጥቶ ሲነግርሽ ነው የምትሰሚው እንጂ ሙሉ ውሎን የማያውቅ እድል አይኖርሽም። ስለዚህ ውሎ ላይ የተፈጠሩ ነገሮችን filter አድርጎ ለአንቺ የሚሆነው ነገር፣ አስፈላጊው ነገር ብቻ ይነግርሻል። ለምሳሌ ውሎ ላይ የሆነ ሴት አግኝቶ flirt አድርጎ ቢሆን ይሄ ነገር ተገቢ አይደለም ብሎ አቁሞ ይመጣል። ስለዚህ የዛሬ እኮ የሆነ ሴት አግኝቼ flirt አደረኩኝና ተገቢ አይደለም ብዬ አቆምኩኝ አይልሽም። ቢልሽ አንቺ እንዴት እንደዚህ ታደርጋለህ ልትይው ነው። ስልክ ግን evidence ኡን አለ፣ እዛ ጋር ተቀምጧል። Flirt አድርጓል።
ስለዚህ እድል ይከፍታል ማለት እኮ ነው።
ሰዎች ከአንቺ ውጭ ድሮም ያደርጉ ነበር፣ አዲስ ነገር አይደለም። ማለትም like struggle እንትን ይወጣሉ፣ ከህግና ደንብ ወጣ ብለው ይመለሳሉ ሰዎች። ብዙ ጊዜ ሰዎች በእያንዳንዱ የህይወትሽ እንቅስቃሴ ውስጥ ሙሉ ለሙሉ control ልናደርጋቸው አንችልም። ለምሳሌ I'm not look, አስረዳሻለሁ by the way. I'm not secrecy መኖር አለበት ማለት አይደለም፣ ግን አንቺ 24 ሰዓት access እንድታደርጊው መፈቀድ አለበትም ማለት አይደለም። ወይም ደግሞ አንቺም ራሱ 24 ሰዓት access ማድረግ አለብሽ ማለት አይደለም። የእሱን ስልክ ማንን እንደሚያወራ፣ ምን እንደሚያይ፣ ምን እንደሚያደርግ ማወቅም የለብሽም።
እኔ እኮ በሱኛው መንገድ አይደለም እያልኩ ያለሁት። የሆነ ሰዓት ላይ ግን ለምሳሌ እኔ አግብቼ ቢሆን የባለቤቴን ስልክ በምፈልግበት ሰዓት የማየት መብቱ ሊኖረኝ ይገባል ከሚለው አንጻር ነው።
ማየት ስትፈልጊ መብቱ ሊኖርሽ ይገባል።
አሁን እንጂ ሁል ቀንማ ልክ ወጥቶ ሲገባ ስልክን አምጣ ብሎ አይደለም።
ማየት ስትፈልጊ ደግሞ እሱ የሚያስፈልጉትን history ዎች clear clear አድርጎ ይሄው ማየት የምትፈልጊውን ብሎ መስጠት አለበት ማለት ነው።
እሺ፣ እንግዲህ እንደ እይታክ።
I'm not saying እንደሱ እያልኩኝ አይደለም። Issue ምን መሰለሽ፣ to be honest, issue ምን መሰለሽ፣ ለምሳሌ አንድ ስልክ ላይ የምንነግረው ነገር መሰለሽ፣ 24 ሰዓት ስልካቸውን ማየት የሰውን ሰው ጥቅም የለውም፣ ጉዳት ነው ያለው። የሰውን ስልክ check ማድረግ ጉዳት ነው ያለው። But recommend የምናደርገው ሰው cheat ለማድረግ cheat እያደረገ ነው ብለሽ የምታስቢ ከሆነ አንድ ሰው ስልኩን ማየት አለብሽ፣ ማየት አለብሽ ግዴታ። ምክንያቱም evidence የምታገኙ እዛ ላይ ስለሆነ በዋናነት ማለት ነው። ግን cheat እያደረገ ነው ብለሽ እንድትሰጊ የሚያደርግሽ ነገር evidence ከስልኩ ውጭ መጀመሪያ ሌላ ነገር ማግኘት አለብሽ። ለምንድን ነው? እንደዛ ካልሆነ ሁሌም አንቺ በፈራሽ ቁጥርና temptation ባለሽ ቁጥር፣ ጥርጣሬ በተፈጠረብሽ ቁጥር evidence ልትፈልጊ ነው። በዚህ አጋጣሚ evidence የሚፈልግ ሰው የሆነ ቀን ያገኛል። ለምሳሌ ባልሽን ማታመን ሴት፣ ባሏን ማታመን ሴት የሆነ ቀን ባሏ text ሲደራረግ evidence ታገኛለች። Obviously. So evidence የምትፈልጊ ከሆነ ለ10 ዓመት evidence ከፈለግሽ አንድ ቀን evidence ታገኛለሽ። So አለማመንሽ፣ አንቺ ውስጥ ያለውን አለማመን ነው ፕሮጀክት እያደረገን ያለ ነው። ለምሳሌ ምንድን ነው የሚደብቀው ነገር ከሌለ ምን ችግር አለው እኔ ባየው ስልኩን? አንቺ ስልክ ባታይ ምንድን ነው ችግሩ? እሱኛውን ጥያቄ ሰው መመለስ አይፈልግም። No፣ እሱ የሚደብቀው ነገር ስላለ ነው። Obviously የሚደብቀው ነገር አለ። ማለትም ሙሉ 24 ሰዓት የሚያደርገው ነገር በሙሉ እንድታይ የሚፈልግ ሰው ያለ አይመስለኝም። ወይም ደግሞ አንቺም literally አንቺም 24 ሰዓት የምታደርጊው ስልክሽ ላይ የሚኖርሽን እንቅስቃሴ በሙሉ የአንድ ዓመት እንቅስቃሴሽን follow ላርግ ብለሽ ደስ ይልሻል? It's gonna be difficult። ምክንያቱም እያንዳንዱ እንቅስቃሴሽ ደስ ሁሉም እያንዳንዱ እንቅስቃሴሽን ለምን ይሄን ወንድ like አረግሽው ብዬ በጠይቅሽ ምንድን ነው የምታደርጊው? ለምሳሌ ለምንድን ነው ይሄንን ወንድ follow የምታደርጊው ብሎ ጠይቃት። ምንድን ነው የምትመልሰው ሚስቱ? No, አለባበሱ ደስ ስለሚለኝ ነው። የኔ አለባበስ ደስ አይለሽም? It's a big issue, by the way, ስልክ። So እያንዳንዱ እንቅስቃሴሽን አወቅኩ ማለት maybe እሷ physical ነገሩ ተመችቷት ቢሆንስ follow የምታደርገው? It's a very complicated thing. So look, ስልክንና የፍቅር ግንኙነትን እንደ shallow ነገር አድርገን ነው የሚደብቀው ነገር ከሌለ ማየት ካልን በጣም እሱ ብቻ አይደለም ግን እንዳልኩት cheat የማድረግ tendency እንዳለው ግን ካረጋገጥሽ፣ ለምሳሌ ያመሸ የሚገባ ከሆነ፣ አንደኛ ነገር በጣም እያመሸ የሚገባ ከሆነ፣ በጣም every time ለምሳሌ ስልኩን ገና አስቀምጦት ገና ስታየው ራሱ የሚደነግጥ ከሆነ፣ ስልኩን የማንሳት ነገር ካለ በጣም too much, even toilet ሲገባ ይዞት የሚገባ every time በጣም ድብቅነቱና በጣም እንትኑ ከበዛ ግን ምን እያሳየሽ ነው ማለት ነው? Evidence እያሳየሽ ነው። ሰዎች cheat እየተደረጉ evidence እያለ ማየት የማይችሉ ሰዎች አሉ። By the way, evidence እያለ ለምንድን ነው? Betrayal blindness እንለዋለን። ባሌ cheat አያደርግም በሚል ነገር ውስጥ ራሳቸውን አይናቸውን ጨፍኖ የሚኖሩ ሰዎች አሉ። እነዚህ ሰዎች አደጋ ውስጥ ናቸው። ምክንያቱም evidence everyday evidence እያገኙ እንኳን ምን ያደርጉታል? Evidence ኡን overlook ያደርጉታል። ሲሳሳም እንኳን ብታየው እንደዚህ ሲዞር በአጋጣሚ ስሟት ነው እንጂ መሳም ፈልጎ አይደለም ብላ በዚህ level። By the way, this is a true story, by the way. የምነግርሽ Esther Perel's State of Affairs መጽሐፍ ላይ ያለ story ነው እየነገርኩሽ ያለሁት። እንደዛ ብላ deny የምታደርግ ሴት አለች። ይሄ betrayal blindness እንለዋለን። But አንዳንድ ሰው ደግሞ በዚህኛው ደግሞ ጫፍ ደግሞ ያለ ሰው አለ። 24 ሰዓት hyper vigilance የሆነ ሰው አለ። ባሌ cheat ሊያደርግብኝ ይችላል፣ cheat ሊያደርግብኝ ይችላል የሚል ሰው ደግሞ አለ። እሱ ደግሞ every time evidence እየፈለገ ያለ ሰው አለ። እና ከእንደዚህ አይነት ሰው ጋር መኖር በጣም አስቸጋሪ ነው። ስለዚህ ምን ይሻላል ካልሽ ስልክ መውሰድ ያለብን ነገር የዛ ሰው አንዱ አለሙ ነው። የዛን ሰው ዓለም ሙሉ ለሙሉ control ማድረግ ባንችልም እንኳን የሆነ ያህል level እኛ ራሱ ገድበን ነው ማየት ያለብን ራሳችን። ግን የ cheating ነገር እንዳለ ከተጠራጠረን፣ የሆኑ ሌሎች evidence ኦች፣ አንድ ወይ ሁለት ሌሎች evidence ኦች ካየን ግን፣ ለምሳሌ አምሽቶ መምጣት፣ ስልክ ይዞ ሲወጣ ለብቻ ሆኖ ማውራት ምናምን evidence ኦች ካየሽ ግን you can access his phone። ምክንያቱም ምንድን ነው? የ cheating evidence አለ እዛ ጋር፣ ስልኩን ሄደሽ ማየት አለብሽ። ይሄ ምን ለማድረግ ነው? አእምሮሽ ላይ የተፈጠረ ጥርጣሬ አለ። ጥርጣሬውን ለማረጋገጥ ስልኩን ማየት አለብሽ። ግን ጥርጣሬው ሁሌም ከሆነ ግን ያለሽ ችግሩ ያለው አንቺ ጋር ነው። Like ሁሌ ከፍቅር ግንኙነቱ ከመጀመሪያው ጀምሮ እስከ መጨረሻው ጥርጣሬ ያለው አንቺ ጋር ከሆነ then even why do you get married with this person የሚለው ጥያቄ ይመጣል። It's a very complicated issue. I think misconception እንዳልፈጠርኩኝ ተስፋ አደርጋለሁ።
በጣም ቆንጆ ጌታ ዋለልኝ፣ ቆንጆ ቆይታ አድርገን ነበር። በመጨረሻ ግን ለወጣቶችም ሊሆን ይችላል ላገቡ ሰዎችም ማስተላለፍ የምትፈልገው መልእክት ካለና ማመስገን የምትፈልገው ሰው ካለ እድሉ ልስጥ።
I think እንደዚህ አይነት ፖድካስቶች ምናምን ስናይ we have to be like በተቻለ መጠን understand ለማድረግ፣ point ኡን በጣም understand ለማድረግ መሞከር አለብን ብዬ አስባለሁ። እኔ አንድም ትልቁ issue የሚሆንብኝ ነገር እውነታን ስንናገር it's gonna be difficult፣ ሰዎች ምን ለማድረግ grasp ለማድረግ ይከብዳቸዋልና ወደ judgment ነው ብዙ ጊዜ የምንሮጠው። እና አንድ ቦታ ላይ አንድ ሰው interview ያደረገኝ ምን ብሎኛል? Cheating ን እንደምታበረታታ አውቃለሁ ብሎኝ ጠይቆኝ ያውቃል። እና was shocked። ማለት እኔ ጭራሽ cheating ን ማበረታታት አይደለም፣ cheating ማለት the ultimate betrayal ነው። የሰው ልጅ የመጨረሻው ክደት ላይ ያለው ነገር cheating ነው ብዬ ነው የማምነው። እና በጣም ነው የደነገጥኩት። ምን ልልሽ ፈልጌ ነው፣ concept ኡን በደንብ grasp ለማድረግ ቢሞክሩ ሰዎች፣ ምንድን ነው ያለው ነገር የሚለውን ነገር በደንብ ሊረዱ ቢሞክሩ በጣም ጥሩ ነው ብዬ አስባለሁ። የመጀመሪያ ነገር እሱ ነው። ከዛ ውጭ እናንተንም አመሰግናለሁ፣ audience ኡንም በደንብ አመሰግናለሁ።
በጣም ቆንጆ። አንተም እንግዳችን ሆነህ እዚህ ተገኝተህ ሀሳብክን ስላጋራን በጣም አድርገን እናመሰግናለን። ከጌታ ዋለልኝ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እጅግ በጣም አስተማሪና ቆንጆ ቆይታ እንደነበራችሁ አምናለሁ። እናንተም ይህን ፕሮግራማችን የምትከታተሉ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ comment ላይ ያስቀምጡልን። የመማከር አገልግሎትን ማግኘት እንፈልጋለን የምትሉ ተመልካቾቻችንም በየትኛውም አካባቢ ያላችሁ በስልክ ቁጥራችን 09774050 ላይ በመደወል ልታገኙን ትችላላችሁ። YouTube ቻናላችን subscribe ያላደረጋችሁም subscribe እንድታደርጉ እንጋብዛችኋለን። ቸር ይቆዩን።